ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች ባለራ።
ተመልካቾቻችን እንደምን ሰነበታችሁ። በዛሬው ዕለት ሌላ እንግዳ ይዘን ቀርበናል። እንግዳችን ከኢትዮጵያ ነው። እንግዳችን የአብን የህዝብ ግንኙነት ኃላፊ ነው። አንተ የምለው ወጣት ስለሆነ በማስፈቀድ ነው። ስለዚህ ተመልካቾቻችን ይህንን ግንዛቤ እንድትወስዱልን፣ አንተ የምለው ወጣት ስለሆነ እንጂ በቦታው አንቱ እያሉ ማናገር የሚያስፈልግ ነው። ግን ቅርበት ወሬውን የበለጠ፣ ጨዋታውን የበለጠ፣ መነጋገሩን የበለጠ እንዲያቀርበው በትክክል just ታናሽ ወንድማችን ስለሆነ እንደውም ልጃችንም ሊሆን ይችላል ማለት ነው። በዚያ መንገድ እንድትገነዘቡት። አቶ ጣሂር እንደምን አለህ?
ሰላም ጤና ይስጥልኝ አቶ ሽባለው።
እንዴት ነው እንግዲህ የማስተዋወቁን ጉዳይ አቶ ጣሂር ባጭሩ አቶ ጣሂር ማን ነው?
ጣሂር መሐመድ እንግዲህ በአሁኑ ሰዓት በአማራ የህዝብ ግንኙነት ክፍሉ ኃላፊ ነኝ። ወይም በአጭር የፖለቲካ ቋንቋ የድርጅቱ ቃል አቀባይ አፍ እንደማለት ነው።
አቶ ጣሂር መሐመድ በጣም ነው የምናመሰግነው። መሀል ላይ የመቋረጥ ነገር አሳይቶ ነበረ፣ ግን ተመልሷል። ድምፁ ያው ተሰምቷል። በጣም ጥሩ። እንግዲህ አብ ከተመሰረተ አጭር ጊዜው ነው። ባለፈው ከውጭ ጉዳይ ኃላፊያችሁ ጋራ ውይይት አድርገናል። ስለዚህ በዛሬው ዕለት ደግሞ ከህዝብ ግንኙነት ጋራ ማድረግ የፈለግነው በዛን ጊዜ ያልተካተቱና መጠየቅ የሚገባቸው ጉዳዮች ስለሚኖሩ በዛን ቀንም ከአንተም ጋራ ለመወያየት ፈልገን የቴክኒክ ችግር ስለነበረ ጉዳዩ አንተም ተሳታፊ አልሆንክልንም እና በዛ ምክንያት ነው እንጂ በዛን ጊዜም አብረን ውይይቱን ለማድረግ አስበን ነበረ። እና አሁን ወደ ዋና ጉዳይ ልግባ።
በእርግጥ
ወደ ዋና ጉዳይ ልግባ። የዛሬ መወያያችን የአብን እንቅስቃሴና በወቅታዊ የአማራ ህልውና ጉዳይ ላይ ያተኮረ ነው የምናደርገው እና እነዚህ በሁለት ጉዳዮች ላይ እና አንዳንድ የተለያዩ ነገሮች የሚነሱ ሊሆን ይችላሉ። ጥያቄዎች ከመጡም በስልክ እናስተናግዳለን። ስለዚህ እስቲ ባጭሩ ኢትዮጵያ አትፈርስም የሚል ቃል አማራውን እንትን የማለት የማባበል ወይንም አማራውን በዚህ እንትን ውስጥ የማስገባት፣ ኢትዮጵያ እያለ የሚለውን በዚህ ውስጥ አስገብቶ እንዲሁ ትፈርሳለች ትፈርሳለች የሚለውን just አማራው ነው ሊከላከል የሚችለው የሚለውን በአብዛኛው ይሄንን እንዲህ ብንለው ጊዜውን በዛ ላይ ሊያሳልፍ ይችላል ብለው የሚያምኑ ይመስለኛል። የኒህ የኦሮሙማ የግዛት መስፋፋትን ጉዳይ የሚያከናውኑት እና አጀንዳ እንደመስጠት አይሆንም ወይ? እንዲያው ከዚህ ብንጀምር ኢትዮጵያ አትፈርስም ኢትዮጵያ አትፈርስም እያሉ ሲሉ እንዴት ነው የምታየው? እያፈረሰ ያለው ማን ነው? ማን ነው ህዝብ ውስጥ እየተቃወመ ያለ ማንን ነው? ምን አይነት አሰራርን ነው? እና ይህንን በዚህ ተነስተን ወቅታዊ ጉዳይ ስለሆነ በዚህ እንነሳና በኋላ ወደ ድርጅቱ እንሄዳለን።
አመሰግናለሁኝ። እንግዲህ በጣም ጥሩ ጥያቄ ነው። ይህ ራሱን የለውጥ ኃይል ብሎ የሚጠራው ስብስብ ወደ ስልጣን ከመጣ ጊዜ ጀምሮ እንግዲህ ከ2 ዓመት ተኩል በላይ ያለፈውና በሀገሪቱ ደግሞ በርካታ ውድመቶች የተከሰቱበት፣ መጀመሪያ አካባቢ የነበረውን መንገራገጭ እንደ normal ነገር በለውጥ ሰዓት የሚመጣ ችግር አድርጎ እንዲታይለት የሰራ፣ ከዛ በኋላ ግን ያለውን የሀገሪቱን አለመረጋጋት ለራሱ የስልጣን መደላደል የተጠቀመ ኃይል በአሁኑ ሰዓት ሀገሪቱን ሊያፈርስ የሚችል በጣም ከባባድ ምናልባትም በኮንፌዴሬሽን ስታንዳርድ ራሳቸውን ከኢትዮጵያ ቀስ በቀስ እያስወጡ ያሉ ኃይሎች በቀደም ሲል በማዕከላዊ መንግስት በነበራቸው ከፍተኛ የሆነ የበላይነት ሀገሪቱን አሁን ላለበት ችግር የዳረጉ አካላት አሁንም ከሀገር መውጣት መውጣት ብቻም ሳይሆን በተልእኮ በ proxy ሀገሪቱን ሉዓላዊነቷን የሚያናጋ፣ የዜጎችን የእርስ በርስ ግንኙነት የሚያፈርስ በርካታ ስራ የሰራን ኃይል በጤናማ የሆነ የፖለቲካ እንቅስቃሴ ማድረግ ባለመቻል ነገሮች ተባብሰው እዚህ ደረጃ ላይ እንዲደርሱ ዝም ብሎ ያለፈ አካል በነቢብ ኢትዮጵያ አትፈርስም የሚል ንግግር ቢናገርም በተግባር ግን ሀገሪቱን ሊያፈርስ የሚችል በርካታ ሂደቶችን እየተሻገርን ከመቼው ጊዜ ደግሞ ከአየነው የባሰ እንዲሆን የሚያደርግ አዝማሚያዎቹ predict የሚደረጉት ነገር በሙሉ ኢትዮጵያን እንደ አንድ ሀገር የሚያስቀጥል ሳይሆን የተበታተነች ሀገር እንድትሆን፣ ያ ደግሞ በሰላም በፍጹም ሊጠናቀቅ የማይችል የሀገሪቱን የእርስ በርስ ግጭት የሚጥል አዝማሚያ የሚታይበት ሁኔታ ቅርቃር ውስጥ የከተተ ገዢ ኃይል በዚህ ወቅት ኢትዮጵያ አትፈርስም የሚለው ንግግር ምናልባት ከአማራ perspective ካየነው የኛ ህዝብ ለኢትዮጵያ አንድነት፣ ሉዓላዊነት ምናልባትም ደግሞ በ state formation እና በ nation በ state formation ወቅት ምኒልክ ይችን ሀገር በተለይ የረጅም ዘመን ታሪክ ያላትን ኢትዮጵያን ወደ ዘመናዊ አስተዳደሩ የ state formation ኑን ስራ ከዘመኑ በጣም በተሻለ ሁኔታ ምናልባት አሜሪካኖቹ ከሰሩትም የተሻለ ዲሞክራት ነበሩ በሚያሰኝ ሁኔታ የሰሩትን የ state formation ስራ በዋናነት እንደ ቤቱ እንደ ራሱ ከኢትዮጵያ ጋር የተሳሰረውን ስነልቦናው ጠንቅቆ የሚከተለው አማራው ምናልባት የኢትዮጵያ አንድነት ጉዳይ ላይ ሲነሳ በጣም ስስ ስለሆነ sensitive ስለሆነ ከፍተኛ የሆነ በደል ትላንትም በገዢዎቹ ዛሬም ስራችን ነው ብለው ጠብቀው የተለያዩ በደሎችን በሚያደርሱ ኃይሎች ተአማኒነትን ለማግኘት የሚሰሩበት ይሄ symbolic code ነው። ኢትዮጵያ እያሉ መለፈፍ፣ ኢትዮጵያ አትፈርስም ማለት፣ ስለ ኢትዮጵያ ብዙ ጊዜ ማውራት ሀገሪቱን ግን አንድ እርምጃ ፈቅ የማያደርጋት መሆኑ እየታወቀ ወደፊት ነገር ግን የዚህን ህዝብ ስነ ልቦና በዚህ መንገድ ብቻ መያዝ ይችላል የሚል መሪዎቹ ሰራ ነው ያሉት የራሳቸው analysis ስለሆነ ከዚህ አንጻር ተጠቃሚ ለመሆን ያሰበ አካሄድ ካልሆነ በስተቀር ሀገሪቱን ምንም በተግባር አንድ ሊያደርጋት ህዝቦችን እርስ በርስ አስተሳስሮ በእኩል ተጠቃሚነት በፍትሐዊነት በዲሞክራሲ ግንባታው ላይ ሀገር የማስቀጠል ምንም አይነት እንቅስቃሴ ባልተደረገበት በዚህ ሂደት ላይ ስለ ኢትዮጵያ አለመፍረስ ደጋግሞ መስበክ ምናልባት የስልጣን ጊዜን ለማራዘም ታክቲክ ተደርጎ የተወሰደ ንግግር እንደሆነ አድርገን ነው እና የምንረዳው። ተግባሩ ላይ ብንጠይቅ የማይመለስልን፣ ብንሟገት የማንረታበት በርካታ ማስረጃዎች ስላሉ ሀገሩም ወገናችንም አጠቃላይ ሚዲያውም እንደናንተ አይነት ወንድሞችም በደንብ ስለሚታወቁት ማለት ነው። ያ ዝርዝር ብዙ የማያስፈልገው።
Yeah, አቶ ጣሂር በጣም ነው የማመሰግነው። ልክ ነው። ብዙ አጀንዳዎችን እየሰጡ ስልጣንን በተለያየ መንገድ ማራዘም የተለመደ መሆኑ በሂደት በእድሜያችን ያየነው ነው እና እንዲህ አይነት ሁኔታዎች ይከናወናሉ። ህዝብን ንቀትም ጭምር ነው፣ ህዝብንም የመናቅ ጭምር ነው። እና አንድ ነገር ላንሳ እስኪ እናንተ አቶ ጣሂር የታዘባችሁት ምን ምን ስሜት እንደተሰማችሁ በእውነቱ ማወቅ እፈልጋለሁኝ። Convince ወይንም confused አድርገን ባህር ዳር ላይ ቁማሩን በልተነዋል ሲባል ምን ተሰማችሁ? እንደ አማራነት ምን አይነት ስሜት ነው እና እንደው የነበረው አይነት ሁኔታ ከእናንተ በተለይ ምክንያቱም ስለ አማራው የህልውና ጉዳይ ላይ ቆማችሁ የምትሰሩና አማራው መበደሉን አማራው መገፋቱን አምናችሁ የምትሰሩና በስሙ ተደራጅታችሁ በየቀኑ ያለውን ሁኔታ የምታውቁ ስለሆነ ምን ተሰማችሁ በዚህ ጊዜ?
ጥሩ ጥያቄ ነው። ያን ጉዳይ እንግዲህ የኦሮሙማን ፕሮጀክት በጊዜ ለመረዳት ከቻሉት ነን እኛ። አብን እንደ አመሰራረቱ የህገ መንግስት በአማራው ላይ የተጣለው systemic እና structural problem ከዛ በተራቸው 4 ኪሎ የተረከቡት አካላት በዚህ ሀገር ላይ መሰረታዊ የሚባል ስር ነቀል ለውጥ ባይፈጠር አሁን ያለው ጠቅላይ ህገ መንግስት ከ preamble ኡ ጀምሮ ለዜጎች መብት እውቅና የማይሰጠውን ይህንን የተበላሸ ሰነድ ሁሉ ስናይ አሁን 4 ኪሎ በገቡ ተረኞች ከነዚህ ሰዎች አንጻር ስናየው ይህን ህገ መንግስት ባያሻሽሉት በነበረው systemic እና structural ችግር ነው እኛ መዋቅራዊ ነው የአማራው ጭቆና ስንል የቆየነውን ነገር ለማስተካከል ቅንጣት ደንታ የሚያሰማውና ልክ ከ TPLF ጋር ያለው ጠብ የወንበር እንጂ ሀገሪቱ ያለውን ጉዳይ ስር ነቀል በሆነ መንገድ ለማስተካከል በ rhetoric ደረጃ በእርግጥ ኢትዮጵያ ይባላል አሁን ካለው ስብስብ ላይ ግን ምንም አይነት የተሻለ የተለየ ነገር ሊያመጣ ፍላጎት እንደሌለው፣ አማራውን ስርዓት ነቀል የሚሉ ተቋማትን ሆነ ሰነዶች ላይ ማሻሻያ ማድረግ እንደማይፈልግ ገና ከዓመታት በፊት የተረዳ ነው። ለአንድ ክልል ብለን ህገ መንግስት አንቀይርም ሲል ጠቅላይ ሚኒስትሩ ወጥቶልናል። እኛ የዛ ስብስብ መፍትሄ ሊያመጣ የማይችል ትንሽ ቢሆን ሀገሪቱ ወደፊት ወደ ጋራ national dialogue፣ national reconciliation ምናምን የሚባሉ ነገሮችን አምጥቶ ቢያንስ የተሻሉ ነገሮች እንዲፈጠሩ ፍላጎት ያለበት ፍላጎት የማያሳድር ስብስብ እንደሆነ ተረድተናል። የርዕሰ መስተዳደሩ ንግግር እንደኛ politically ያው አሉን እንደዚህ አይነት ነገሮች ለምን መጡ፣ እንዴት ይኬድባቸው የሚል ራሱን resolve የምናደርግበትን መንገድ ግን እንደው እንደ feeling ስለጠየቁን በእኛ በኩል አንደኛ ስንጠብቀው የነበረ ነገር ነው። ማለትም በተግባር እነዚህ ሰዎች እንዲህ በንግግር ቃል በቃል አይበሉትም እንጂ አዲስ አበባም ላይ የሚሰራው የደህንነት ተቋማት ላይ የመከላከያ ሰራዊቱ ሁሉም ቦታ ላይ የተለያዩ ቦታዎች ላይ የሚሰራው አጠቃላይ system ይሄ state machinery ውን ይዞ ታንኩንም ባንኩንም ይዞ የሁሉም የኢኮኖሚ ተቋማት ላይ የደህንነት ተቋማት ላይ ሲሰራ የኖረውን ስራ ሲሰራ የከረመውን ስራ ስለምናውቅ አዲስ ነገር አልነገሩንም፣ surprise አልሆንም። ነገር ግን በአድናቆት የማናልፈው እድል ግን አግኝተናል። ለእኛ ለማይሰሙት ሰዎች ትናንት በ TPLF ዘመን ሎሌ ስለነበር ነው፣ ተላላኪ ስለነበር ነው፣ ይሄ ሲሰራ እኛ አንወስንም ነበር፣ አድርጉ ተብለን ነው ብለው በአደባባይ ከመሰከሩ፣ ይኸው በእኛ ታሪክ ላይ 2 ዓመት ያልሞላውን ክስተት ዛሬ ላይ እነዚህ ሰዎችን በተራቸው አሞኝተዋቸውም አደናግሯቸውም ደልለዋቸው የሚሰሩትን ስራ በአደባባይ ሲገልጹት እንደው ብዙዎቹ በማስመሰል ስለ ኢትዮጵያ ደጋግመው እየነገሩን ሊያደናግሩት የሞከረውን ህዝባችን እንዲህ በግልጽ የሚናገር፣ የውስጥ የመከሩበትን ጉዳይ እንዲህ በአደባባይ record ተደርጎ የሚናገር አካል መገኘቱ እና ለህዝባችን ማንቂያ፣ ምን ላይ እንደቆመ እንዲረዳ፣ ያው የሚረዳ ሰው ትንሽ ይበቃዋል። በእርግጥ እስካሁን ያሉት ነገሮች ብዙ ናቸው። መረዳት ለማይፈልግ ደግሞ ይህን ምንም ላይመስለው ይችላል። ነገር ግን እኛ እንደ ጥሩ ዕድል የቆጠርነው በአንድ በኩል ይህን ነገር በጓዳ ሲዶለት ሴራ ሲተነተንበት የሚውልን አጀንዳ በዚህ መልኩ ማግኘት ጥሩ ነው። ግን ደግሞ how much አሁንም ህዝባችን የሚመሩት ሰዎች እንዲህ በአደባባይ በግልጽ እስኪናገር፣ በውስጥ ያን ያህል sabotage እስኪሰራ፣ እንደው ቅንጣት ታህል የማይሰማቸውና ምንም ለውጥ የማያመጡ ሰዎች መሆናቸውን ስናስብ በግላችን እንደ ህዝብ ልጅ የ power politics ኡን ትተነው እነዚህ ሰዎች አይችሉም፣ ምንም አያደርጉም፣ ህዝባችን ሊመሩ አይችሉም በሚል በ power politics ላይ beat ማድረግ ማሸነፍ የሚችልባቸው የፖሊሲ አማራጭ ሀሳቦች ወደፊት አምጥቶ መሟገት እንዳለ ሆኖ፣ ነገር ግን በእነዚህ ሰዎች እንደ ህዝብ ስናስበው power politics ላይ የሚያወዳድር ስብስብ አይደለም። ለህዝባችን የሚበጀውን ነገር አምጥተን እንሟገተዋለን። ግን ደግሞ እንደ አንድ የአማራ institution እንደ የኛ ወንድሞቻችን ናቸው ብለን የምናስብ እና አማራ ግን ያ ፖለቲካዊ ነው የምንቃወማቸው። ከዛ አንጻር ስናየው ከኛ ምን አይነት ሰው ቢወጣ ነው? እንዴት አንድ እንደው የሀቀኛና እውነተኛ አማራ ልጅ ይጠፋል? እና ህዝባችን አውላለው ሜዳ ላይ እንዳለ በመንግስት ስርዓት ውስጥ አማራን ወክለው ትናንትም አልተወከለም ዛሬም ተወክሏል ብለን አናምንም። ትንሽ ግን በስሙ መንግስታዊ ስርዓት ላይ ያሉ ሰዎች እንዲህ እስኪባል ድረስ እንዲሁ ምንም የማይሰማቸው ሰዎች ከሆኑ ህዝባችን ምን ያህል ክፉኛ አውላለው ሜዳ ላይ ምድረ በዳ ላይ እንዳለ feel ያደረግንበት ስለሆነ hurt ያደርገናል። በሁለቱም መንገድ ነው ያየነው።
Yeah, በጣም በጣም እንግዲህ አሳዛኝም ነው። የበለጠ እንደዚህ የሚሉ ሰዎች ሲሸለሙ ስናይ አማራውን የሚያቆስል መሆኑ ምንም ጥርጥር የለውም። እያንዳንዱ አማራ ውስጡ የተቃጠለ በተለይ ማሰብ የሚችል ከሆነ እያንዳንዱ አማራ ተቃጥሏል። እና ምንድን ነው እናንተ እንዴት ነው ይሄ አሁን በጣም በርካታ ጉዳይ የጥፋት መንገዶች በከፋ መንገድ እየተካሄዱ ነው እና አሁን ወደ አብ ልምጣ። አብን እና የጥፋት መንገዶቹ በርካቶች ናቸው። አብን ምን እየሰራ ነው? የአማራ ህልውና ጉዳይ በጣም አስጊ ሁኔታ ላይ ነው ያለው። አብን ምን እየሰራ ነው የሚሉ በርካቶች ናቸው። እንዴት ነው መልሳችሁ? ምንድን ነው ይሄ መልስ? ምክንያቱም ከጥፋቱ መብዛት አኳያ እና ወኪል አለን ብሎ ለሚለው አማራ ውስጥ አሁን የአማራን ጉዳይ በከፍተኛ ደረጃ ይዘው የተንቀሳቀሰ ያለ አብን ነው።
በጣም
ስለዚህ አብ የት ነው ያለው ብለው የሚሉ አሉ።
yeah
ምንድን ነው ለዛ መልሳቸው?
Interesting፣ በጣም ደስ የሚል ጥያቄ ነው። በነገራችን ላይ በተደጋጋሚ በተለይ እንደ ቃል አቀባይ ሚዲያዎች ላይ የሚጠየቀው ጥያቄ ነው እና which is ደስ የሚል ነው። በጣም ደስ የሚል ጥያቄ ሲጠየቀው ብዙዎቹ ይህንን ጥያቄ የሚያነሱት አካላት ከኛ positive የሆነ እንትን ስላላቸው እርስዎ እንደገለጹት ማለት expectation ኣቸው እኛ ምን እየሰራችሁ ነው፣ እኛ እየሰሩ ነው የሚያስብል expectation ስላለ ህዝባችን ወኪል የለውም፣ ተአማኒ ልጆች አሉልን፣ እነዚህ ናቸው ለእኛ እንትን የሚያደርጉን ብለው ስለሚያስቡ ከዚህ አንጻር የሚነሳ ነው። በሌላ በኩል ደግሞ አሁን ያለውን የ political dynamics አብን በሁለት ጎራ ላይ ሁለት ዛፍ ነው የወጣው። በዚህ በኩል የሰላማዊ ትግል፣ በዚህ በኩል ደግሞ የአመፅ መንገድ መርጦ ለህዝቡን የማይበጅ፣ ለራሳችን ለድርጅት ህልውና ለ institution ኑም ዘላቂ ያልሆነ ጉዳት ውስጥ እንዲገባ ታስቦበትም ሳይታሰብበትም deliberately አንዳንዶቹ ሆን ብለው እኛ ወደ አመፅ መንገድ እንድንመርጥ የሚገፉ፣ push የሚያደርጉ አካላት አሉ። ከነዚህ ሁሉ perspective ኦች ጥያቄው በብዙ dimension እንደሚነሳ ብንገምትም ነገር ግን positive ን ወስደን መጀመሪያ ሰው ብዙ የማምንበትን ከኛ ጥሩ expectation በመጠበቅ ብዙ ጥሩ ነገር የሚያነሱ ሰዎች ታሳቢ አድርጌ እንደሚከተለው ብመልሰው ይሻላል። ምንድን ነው? በመጀመሪያ ደረጃ የአማራው ችግር ምንድን ነው፣ ለዘመናት ምን ተሰራ የሚለውን እንደ አብን እንደ ተቋም የገመገምንበት ሁኔታ አለ። በጣም ችግሮቹ ውስብስብ ናቸው። Individually ሁላችን እናውቃቸዋለን። እንደ ተቋም ደግሞ ገምግመናቸው ከ2 ዓመት በፊት በየጊዜው ደግሞ የሁኔታ ትንተና አለ። ችግሩ በጣም ሰፊ ነው። በጣም እንደ ህዝብ የተሰራብን ስራ ብዙ ነው። ጊዜውም ረጅም ነው። ነባራዊ ተጨባጭ ሁኔታውን ስናይ የዚህ ያለፉት 50 ዓመታት በ rhetoric ደረጃ እንደ ጨቋኝ አማራውን የሚያይ፣ ከዛ ደግሞ በተቋም ደረጃ 30 ዓመት የመጣው ነገር እድሜውም ረጅም ነው። በጣም የሸመገለ ጥላቻ ነው ያለው እና ይህ ነገር በጊዜ ለመፍታትም የዛውን ያህል እንግዲህ sophisticated የሆነ ችግር ነው። እድሜውም ረጅም ነው። የ50 ዓመት ችግር በመሰረቱ በ2 ዓመት ሊፈታ እንደማይችል እምነት ማሳደር ያስፈልጋል። ምክንያቱ ችግሩ አዎ ብዙ ነው። በየቀኑ መፈናቀሉ፣ መሞቱ፣ ሁሉ ነገር። ይህ ነገር ግን የቤኒሻንጉል ላይ ታጣቂ መኖሩ አይደለም አማራዎች እንዲሞቱ የሚያደርጋቸው። አማራውን ሊያስገድል የሚችል ሀሳብ ከዚህ ሀገር ላይ በ state ኡ እውቅና ተሰጥቶት በሰነድ ደረጃ ህጋዊ እውቅና ያገኘ ህጋዊ ነገር ነው። በቃ ይህን ህዝብ እንዳይኖር ማድረግ፣ ማሳቀቅ፣ ማፈናቀል። So እኛ ችግራችን በአንድ በኩል ጥፋተኞች፣ ወንጀለኞች፣ direct involve የሚያደርጉ ሰዎች ህግ መጠየቁ አይቀሬ ቢሆንም መሳሪያውን ከሚተኩሱት ሰዎች አይደለም መጀመሪያ ችግራችን። ያን መሳሪያ ከሚያስተኩሱት፣ መጀመሪያ እንደዛ እንዲሆን ካደረጉት ነው። So በጣም ውስብስብ፣ በህግ የሚደገፍ፣ እድሜው ረጅም፣ ብዙ የሰው ኃይል ያለው፣ በ conspiracy እኛን ጠላታችን እንዲበዛ፣ የዚህ ሀሳብ ባለቤቶች ደግሞ ብዙ ቦታ ላይ ይህ ሀሳብ እንዲሸጥ በ political elite ደረጃ ማለት ነው። አማራ እንደ ህዝብ የህዝብ ጠላት አለበት ብለን አናምንም። የቤኒሻንጉል ህዝብ፣ የኦሮሞ ህዝብም የትግራይ ህዝብም ለአማራ ጠላት አይደለም። ነገር ግን የ political elite ኦቹ እንደዛ እንዲሆኑ ተደርጎ ተሰርቷል፣ invest ተደርጎበታል ጉዳዩ። So አብን ይህን ሁሉ ነገር ሲያይ tactically ይሄ ነገር በተራዘመ ትግል የሚፈታውን፣ በአጭር ጊዜ የሚፈታውን ነገር ለይተን የማወቅ ነገር ሰርተናል። በተራዘመ ትግል የሚፈቱትን ነገሮች በአንድ ጀንበር እንፈታለን ብለን ህዝባችን ሌላ backfire የሚያደርግ አይነት ችግር በ emotion መፍጠር አልፈለግንም። ተቋማት ሲገነቡ እንደሚታወቀው የ forming የ storming time ኦች አሉ። እኛ እንደ ተቋም ምስረታችን ላይ እንዲህ አይነት ችግር በመደበኛነት ሊያጋጥመን ይችላል። የፖለቲካው መንገራገጭ፣ በወቅቱ የነበረው የለውጥ ጊዜ አብን በከፍተኛ ጩኸት ወደ ፖለቲካው መድረክ ገብቶ ሊሆን ይችላል። Maybe ያንን ያዩ ወዳጆቻችን እንደ መጀመሪያው ለምን አትሆኑም የሚል ሀሳብ ሊያራምዱ ይችላል። ግን ትላንትና ዛሬ ያለው የ political dynamics አንድ አይመጣም። በመመስረቻችን ሰዓት የአማራን issue stable ማድረግ ያስፈልግ ነበር። Mainstream ኡ አያውቀውም ነበር የአማራን ጥያቄ። እነዛ ነገሮች ወደ ቤተ መንግስትም፣ ወደ ፖለቲካው መድረክም፣ ወደ national dialogue መድረክም ማስገባት ችለናል። Aggressively ስለሰራን። Okay፣ እነዛ ጥያቄዎች እንዲታወቁ፣ entertain እንዲደረጉ፣ በክልል ርዕሰ መስተዳድሮች ሳይቀር እንደነ አርአያ የሚሆኑት እንደነ አቶ ሙስጣፌ መሐመድ የሶማሌ ክልል ፕሬዚደንቱ እዚህ ሀገር ላይ በተሳሳተ ትርክት ሌላ የተሳሳተ በደል እንደተፈጸመ የሚያምኑ መሪዎችን እንዲመጡ የኛ role ከባድ ነው ብለን እናምናለን። የተሳሳተውን ትርክት ወደ አደባባይ ከማጋለጥ አንጻር so አሁን ደግሞ ያንን የመቀልበስ፣ በተቋም ደረጃ ያለውን ተቋሙን በመቀየር፣ በ rhetoric ኡም፣ በትምህርት ፖሊሲውም፣ በደህንነት መስሪያ ቤቱም፣ በመከላከያውም በተለያየ መንገድ የተሰራው soft power ም ላይ hard power ም ላይ የተሰራውን ነገር ደግሞ System በማስተካከል፣ በመለወጥ፣ መንግስታዊ ስልጣንን በመቆጣጠር መሰል ስልጣን ከመያዛችን በፊት የአማራ ከተለያዩ የአማራ ኃይሎች ጋር power consolidate እንዲያደርግ፣ የአማራ ኃይል power consolidate እንዲያደርግ በማድረግ እነዚህን ነገሮች ከመሰረቱ መለወጥ የሚል ቁመና ላይ ያለ ነው። So ይህንን ለማድረግ ካመንና ካሰብን ከወሰን በኋላ ለእኛም ለቀሪ ኢትዮጵያ ሆነ የአማራ ህዝብ ደግሞ ታሳቢ መደረግ ያለበት አብን እንደ political entity legal mandate ኡ ምንድን ነው የሚለውን ደግሞ እዚህ ላይ መበየን ያስፈልጋል። ምንድን ነው ሊያደርግ የሚችለው አንድ ተፎካካሪ ፓርቲ? መዋቅሩን ይዘረጋል፣ አደረጃጀቱን ያሰፋል፣ ተቋማዊ ቁመናውን ያስተካክላል። በመጀመሪያ ደረጃ then የቆመለትን cause በደንብ ወደ ህዝቡ ያሰርጻል። ይህን ቀድመን የሰራነው ስራ ነው። ከ institutional እንትን ጋር ጎን ለጎን የተሰራ ነው። ያን ካሰረጥን በኋላ በየጊዜው የሚከሰቱ ጉዳዮችን lobby ማድረግ፣ ከተለያዩ የአማራ ተቋማት ጋር በመተባበር አማራዎችን በማስተባበር እንዲህ አይነት በተለያዩ አካባቢዎች የሚከሰቱ ህገወጥ ድርጊቶች ማጋለጥ፣ ለዓለም አቀፍ ተቋማት ማሳወቅ፣ በሚዲያዎች በደንብ entertain ማድረግ፣ እነዚህ ጉዳዮች ህዝባችን ተዘጋጅቶ ራሱን አንቅቶ ተደራጅቶ ነቅቶ እንዲጠብቅ በማንቃትና ራሱን የነቃ እንዲሆን ማድረግ፣ እነዚህ ብዙ ስራዎች ይሰራሉ። ላይ እንደዚህ ሁሉ መግለጫዎችን ማውጣት፣ ድሮ ማንም የማይዘግባቸውን issue ዎች ዛሬ ትናንት ጉራ ፈርዳና አርባ ጉጉ ላይ ምናልባትም በጭነት መኪና ሁሉ እየተደፉ አማራዎች በከፍተኛ ቁጥር genocide ሲፈጸምባቸው በትንንሽ መጽሐፎች ነው በኋላ ላይ መውጣት የቻሉ እንጂ የትኛውም ዓለም አቀፍ ሚዲያ የማያውቃቸው ነበር። ዛሬ የአንድ አማራ መሞት issue ነው፣ ማስቆም ነው እንጂ ያልተቻለው። ነገር ግን እንደ ትላንቱ ማዳፈን አይችልም። የአብን ሚና እዚህ ድረስ ነው። እዚህ እንደ አንድ የፖለቲካ ፓርቲ ከዚህ የተሻለ ይሄን ይህን ይህን ማድረግ ይችል ነበር ለፖለቲካ ፓርቲ ከተባለ ያን እንድናደርግ ተጽዕኖ የሚፈጥሩ አካላት comment ሊያደርጉን ይችላሉ። የ political entity ያላችሁ ስልጣን ከመያዛችሁ በፊት እንደ opposition party ይህን ይህን ማድረግ ትችሉ ነበር ብሎ comment የሚያደርገን አካል አዳምጣለን፣ ምክር ሰምተን ስራ እንሰራለን። ከዛ ውጭ ባለው ግን ሚናችን የተገደበ ነው። የፖለቲካ ስልጣን በእጃችን ላይ የለም። እንደ አደረጃጀት ወደፊት የምርጫ ላይ ተወዳድሮ የአማራ ሕዝብ መምራት እንደሚፈልግ ድርጅት ግን cause ኦችን ከመለየት፣ አደረጃጀት ከመፍጠር፣ የህዝባችን ሮሮና ችግር ከኛ አልፎ ለዓለም አቀፍ ተቋማትን ጭምር የማሳወቅ፣ መንግስትን lobby የማድረግ፣ ህዝባችን አደራጅተን ሰላማዊ ትግሎችን ከመምራት ባለፈ እግረ መንገድ ደግሞ ይህን ሁሉ ነገር ስናደርግ ደግሞ እኛ እንደሌላው ultra nationalist የሀገሪቱ ህልውና ጉዳዩ አማራ የሚበደልባት፣ አማራ እረፍት ያላገኘበት ኢትዮጵያ ትፍረስ ብለን ደግሞ አንነሳም። ሚዲያ ካየህ አንድ የኦሮሞ nationalist፣ አንድ የትግራይ nationalist they don't care about እንትን የሀገር ሉዓላዊነት የሚባለው ነገር። እኛ መንታ ትግል ነው የገጠመን ብለን ብዙ ጊዜ እንናገራለን። መንታው ትግል ምንድን ነው? አባቶቻችን ያቆያትን ሀገር የማስቀጠል አደራም ተጥሎብናል። በዚህ በኩል ደግሞ በማንነቱ ምክንያት የሚገደል አማራ ደግሞ መታደግ እንደሚያስፈልግ እናምናለን። የሀገር ህልውና እያለ እንደ ድሮ የአንድነት ኃይል የአማራውን መሳደድና መገደል በለዘብተኝነት አንመለከትም። የአማራውን ሞት፣ ግድያ፣ መፈናቀልና መከራ ደግሞ እንከላከላለን ብለን ከመጠን በላይ በመወጠር ሀገሪቱ ለአንድና ለመጨረሻ ጊዜ እንድትፈርስና ሉዓላዊነቷ እንዲናጋ ደግሞ ኃላፊነት የማይሰማው ስራ አንሰራም። ይህንን balance እንጠብቃለን። ከዛ በተጨማሪ ደግሞ አሁን ያለው ገዢው መንግስት ያለውን የአምባገነንነት ልክ፣ ወቅታዊ የኃይል አሰላለፎችን፣ ነባራዊ ሁኔታ ትንተናችን ደግሞ በተሟላ ሁኔታ ዙሪያ ገባውን የሚመለከት ነው። አብን በዚህ ወቅት ነገሮችን ከልክ በላይም አድርጎ እንደዚህ በጣም በተረጋጋ ሁኔታና ሚናችን ለይተን እንኳን እየሄድን አብን በቀጣዩ ምርጫ ላይ እንዳይሳተፍ በለው ችግር እንዲገጥመው ህዝባችን ወኪል ያለው ነው እንዲቀጥል የማይሰራ በርካታ sabotage የለም፣ በርካታ conspiracy አለ። ያንን ሁሉ ተቋቁመን ነው እንደምንም ብሎ የምርጫ መገባት አለበት። ሀገሪቱ ላይ ዲሞክራሲያዊ ምርጫ እንዲደረግ ግፊት እናደርጋለን። መደረግም አለበት። ያ ካልተደረገ next የትግል phase ኣችን ያው አብሮ የሚወሰን ይሆናል። ሲደርስ የምናየው ይሆናል። ቀድመንም ደግሞ ሲደርስ ብቻ የምንጠብቅ ሳይሆን ቀድመን ራሳችን አዘጋጅተን define የምናደርጋቸው ነገሮች አሉ። ሲደርስ ማድረግ የሚገባን ያህል ንቅናቄ ነው። አማራ ብሔራዊ ንቅናቄ በፓርቲ ፖለቲካ ስልጣን ብቻ አይደለም። መመለስ ላለባቸው ለአማራ ሰዎች ህዝባችን አስተባብረን ማንኛውም አይነት የትግል አማራጮችን ህዝባችን ይጠቅማል ያልነውን ልንሄድበት እንችላለን። እሱ በጊዜ በቦታ በሁኔታዎች የሚወሰን ይሆናል። አሁን ባለው ተጨባጭ ግን እንደምንም ብለን ህዝባችን ድምፅ አልባ እንዳይሆን በህግና ስርዓት ጠብቀን ለምርጫ ዝግጅት እናደርጋለን። በዚህ በኩል ደግሞ አመርቂ ስራዎችን እየሰራን ነው። በርካታ መዋቅራችን active ናቸው። ለምርጫ ጥሩ መላም ሆነ አጠቃላይ ነገሮች የራዘምን አሁን በአዲስ መልክ ይደረጋል ሲባል እነዚህ ነገሮች አከናውነን በተለይ ስድስተኛውን ሀገር አቀፍ ምርጫ አሸንፈን ህዝባችንን አንደኛ ለመጨረሻ መከራና ችግሩ የሚያበቃበት፣ ምናልባትም የተራዘመው ችግር እኛም ስልጣን በመያዛችን ላይፈታ ይችላል። የተራዘመውን በሂደት ወረቀቶችን state machinery ይዞ ያስቸገረን አካል state machinery እንደገና በመረከብ የጊዜ የሚጠይቀውን ጊዜ እየሰጠን በፍጥነት መፈታት ያለባቸውን በፍጥነት ለመፍታት ለህዝባችን ቃል ገብተን ቃል በገባነው መሰረት ደግሞ ቃል እየፈጸምን በጥሩ ሁኔታ ሀገራችንንም የእኛን ህዝብ አማራውንም ለመታደግ ጥሩ አማራጮች ነን ብለን ኃላፊነት የተሰማው መንገድ ነው እየተጓዝን ያለ ነው። እንደው ምናልባት ካላረዘምኩት በዚህ መልኩ እንግዲህ አርኪ ይሆናል አቅም ለዚህ ነው የማስቀምጠው የእኛን እንቅስቃሴ።
አዎ፣ አይ ጥሩ ነው አጠቃላይ፣ ምክንያቱም ጥያቄውም ሰፊ ስለሆነ ለዛ ነው እኔ እድሉን ሰፋ አድርጌ እንድትጠቀምበት ዝም ያልኩት እና ምክንያቱም ጥያቄው ሰፊ ነገር ነው። በጣም ጥሩ ነው አቶ ጣሂር። አሁን አንድ ነገር አለን። ምርጫው ስለተነሳ የምርጫን ጉዳይ ስላነሳህ ይህ መንግስት ታማኝ ነው ወይ? ታማኝ ማለት መቼም የሚወጣ የሚያድግ የሀገራችን ሰው ምን ይላል? የሚያድግ ጥጃ ከገመዱ ያስታውቃል። እና ይህ መንግስት ምንድን ነው በቃሉ ይገኛል የሚለውን አቶ ጣሂር ያዝልኝ። በቃሉ ይገኛል ወይ ማለት ለምሳሌ ላንሳ። እኛ ከዚህ በኋላ ሳናጣራ አናስርም ተብሎ ወር ባልሞላ እድሜ ውስጥ የአዲስ አበባ ወጣቶችን ሰብስቦ ያሰረ መንግስት ነው። እኛ ልዩነቶችን እንዲህ እናደርጋለን፣ እናጠባለን፣ እናጠፋለን፣ የተለያዩ ነገሮች ኢትዮጵያን በብዙ መንገድ ይገለጻል። በእውነቱ ገለጻው በጣም ቆንጆ ነው። ገለጻው ማንም የሚቃወመው የለም። ያን ገለጻ ማንኛውም የሰው ኢትዮጵያዊ የሆነ ሁሉ ገለጻውን የሚቃወም የለም። ተግባር ግን የለም፣ በተቃራኒው ነው። ስለዚህ ይህ መንግስት እነ እስክንድርን ሲያስር የለየለት ጦርነት እንገጥማለን ነው ያለው በአዲስ አበባ ጉዳይ ላይ። ለምን አዲስ አበባን መስጠት አይፈልጉም፣ መስጠት ስለማይፈልጉ። ስለዚህ የመንግስት ታማኝ ነው ወይ እናንተስ ታምኑታላችሁ ወይ የሚለው እንደ አንድ ጥያቄ ይያዝልኝና የምሁራን አድርባይነት በውጭም ይሁን በሀገር ውስጥ በተለይ የተወሰኑት በእውነት ሊመሰገኑ ይገባቸዋል። ግን አብዛኛው በአድርባይነት ወይንም በገለልተኝነት የሚታይ ነው እና ይሄስ የአማራ ምሁርስ እናንተ እንዴት ነው የምትገመግሙት? ለመሆኑ በእናንተ ውስጥ ገብቷል ወይ? በእናንተ ውስጥ እየተሳተፈ ነው ወይ? የአማራውን አጠቃላይ የህልውና አደጋ ለማስቀረት ነው። ሁለተኛ ጥያቄ ከያስክልኝ ወደ ወንድሜ አየነው ልሄድ። አየነው አሁን መቀጠል ትችላለህ። ወንድማችንን ሰላም በለውና።
እሺ ወንድማችን እናመሰግናለን እድሉ ስለተሰጠኝ እንድጠይቅ። እንኳን ደህና መጣህ ወደ ማማ። ተጋሽ ባለው የተለየ አይደለም የኔም ጥያቄ። ያው አብን ጥሩ እያደራጀ ነበረ። በተለይ በየቦታው በወረዳዎች ድረስ እየወረደ ቢሮ እየከፈተ ጥሩ እያደራጀ በድንገት ቆሟልና ምንድን ነው የሆነው? አብን የገንዘብ እጥረት ነው ወይስ ሰው ተወው? ለምንድን ነው ማደራጀቱ በድንገት የቆመውና አሁን ያላችሁበት ሁኔታ እንዴት ነው? ወጣቱን እያደራጃችሁት ነው ወይ? የሆነ ቀዝቀዝ ያለ ነገር አለና ችግሩ ምንድን ነው? የምትታገዙበትን መንገድ ካለ እስቲ ያው ለሁላችንም ብታሳውቁን ደስ ይለኛል። ሁለተኛው ጥያቄ ደግሞ እንግዲህ ዘግይቼ ስለገባው ይቅርታ። በአሁን ሰዓት ያው እንግዲህ የፈጣሪ ቁጣ ነው መሰለኝ አማራ ላይ መከራው በዝቷል። እንደ አንበጣ ወረርሽኝ ተከስቷል። መንግስት ደግሞ አይቶ እንዳላየ እያለፈው ነው ያለው። እንደው ምናልባት ደስተኛም ሊሆን ይችላል መንግስት በዚህ ጉዳይ አማራ ስለሆነ የሚጠቃለት እና እንዴት ነው አብን በዚህ ጉዳይ ላይ ህዝቡንም አሰባስቦ እንደ አቅሙ የመድረስ እቅድ አለው ወይ? ያው ብአዴን የሚባለው ነገር ስለተወው ህዝቡን አብን ይህንን ህዝብ ለማደራጀት እቅድ አለው ወይ? እንደው ቀስቅሶ እንደው የቻለውን ያክል እንኳን ለማድረግ ምን ያህል እየሰራ ነው የሚለውን አብረህ ብትመልስ አመሰግናለሁ።
እሺ፣ አመሰግናለሁ።
በጣም ጥሩ ጣሂር፣ ልትሄድበት ትችላለህ። አሁን የጠየቀህ ዶክተር አየነው ይባላል። እንዳንተ ወጣት ነው።
Okay፣ መልካም።
ስለዚህ አሁን ጥያቄውን ልትሄድበት ትችላለህ።
መልካም። ከዶክተር አየነው ጥያቄ እነሳና እሱ ባለው እርሱ ወደ አንቺ ጥያቄ እንቀጥላለን። በጣም ጥሩ ጥያቄ ነው ዶክተር ያነሱት። ምንድን ነው እንግዲህ አብን አደረጃጀት ላይ ነው በዋናነት ጥያቄ ያነሱት። እንግዲህ በአጭር ይህን ጥያቄ ለመመለስ አብን እየተቀዛቀዘም ነገር የለውም። የአደረጃጀት ላይም ያቆመው ስራ የለም። መጀመሪያ አካባቢ አዳዲስ ቢሮዎችን መክፈት፣ ህዝባዊ ውይይቶችን ማድረግ፣ ሁሉም የፖለቲካ ሙቀቱን ደግሞ እንትን ስለነበር የሆነ የራሱ የቻለ dynamics በዛን ወቅት የሚፈጥራቸው ነገሮች ነበሩ። ያን ተከትሎ አብን ህዝቡን mobilize ለማድረግ የሚታዩ በተለይ ለህዝብ ግንኙነት ስራ ሊውሉ የሚችሉ በቀላሉ ፌስቡክ ላይ፣ ሚዲያዎች ላይ በቀላሉ የሚጮሁ የሚነገሩ ነገሮች የበዙበት ወቅት ስለነበር በጣም በርካታ ስራዎች የተሰሩበት ነው። ያንንም ደግሞ direct ህዝቡ ሊያውቅበት የሚችላቸው በባህሪያቸው እነዚያ ስራዎች ሊያውቅ የሚችልባቸው ሂደቶች ነበሩ። ወደ አሁኑ ስንመጣ ተመሳሳይ የሆነ dynamics የለም። አሁን ላይ ምን ለማለት ፈልጌ ነው፣ አብን አደረጃጀቱን አደራጅቷል። መዋቅሩን በደንብ በስነ ስርዓት ዘርግቷል። ያንን የተዘረጋ መዋቅር እና የተፈጠረ አደረጃጀት እስካልፈረሰ ድረስ ድጋሚ ማደራጀት አይጠበቅብንም። አንድ ተደራሽ ወዳልንባቸው አካባቢዎች የወረዳ መዋቅራችን ወደ ቀበሌዎችና ጎጦች እየወረደ፣ የዞናችን ወረዳዎችን እየፈተሸ የወረዳ ምክር ቤትን እያደራጀ፣ የማዕከላዊ CC ይሄ ማዕከላዊ ኮሚቴውም ሆነ ማዕከላዊ ስራ አስፈጻሚ ደግሞ ዞኖችን በደንብ check እየተደረገ፣ የኦዲትና ምርመራ ክፍሉም የስራ አስፈጻሚ ክፍሉም የማዕከላዊ ኮሚቴ አባላትን ስምሪት እየተሰጣቸው በርካታ ስራዎች ይሰራሉ። በተለይ indoctrination ላይ፣ የኃይል አሰላለፍ ትንተና ላይ፣ ወቅታዊ ጉዳዮችና አብን ደግሞ theoretically አንዳንዴ ርዕዮተ ዓለማዊ ጉዳዮቻችንን በደንብ ሁሉ በመፈተሽ የካድሬ indoctrination ስራዎቻችንን sometimes አስፈላጊ በሆነበት ጊዜ የህዝብ ግንኙነት ስራ እንሰራባቸዋለን። ስልጠና ተሰጥቷል፣ እንዲህ ተደርጓል የሚል። ምናልባትም ከህዝባዊ ውይይት ጋር ተያይዞ ያለው ደግሞ በ pandemic ምክንያት እንትን አላለም፣ ማድረግ ስለማይቻል ብዙ ቦታ ልንደርስባቸው፣ ህዝባችን ልናወያያቸው፣ cause ኦችን አሁንም በደንብ hammer ልናደርግ የምንችልባቸው፣ የተፋዘዙ የሚመስሉ አካባቢዎችን ሞቅ ሞቅ የምናደርግበትን አሰራር ለመስራት እንደምታውቁት የኮቪድ ጉዳይ እኛም ላይ ያው ዓለም አቀፍ ስለሆነ በሀገር ደረጃ ያለውም እንትን እኛም ላይ ይደርሳል። በአሁኑ ሰዓት በነፃነት ካድሬዎችን ሰብስቦ እያሰለጠነ እንዲያደረኩ የሚለው ብልጽግና ብቻ ነው። የመንግስትን መዋቅር ተጠቅሞ፣ ገንዘቡን ተጠቅሞ፣ ሁሉም ነገር ተጠቅሞ የሚያደርገው። እኛ ግን የማዕከላዊ ኮሚቴ እንኳን ስብሰባ ለመሰብሰብ አሁን ከፖሊስ ፍቃድ ጨርሰን next week በዚህ ሳምንት ለማድረጋችን ብለን next week ነው የምናደርገው። 50 የማዕከላዊ ኮሚቴ አባላትን በአስቸኳይ ጉዳዮች ላይ መወያየት ጥሪ እያደረግን እንኳን ማለት ነው። Which means ኮቪድን ተጽዕኖ አለ ለማለት ነው። ከዛ ውጭ ባለው ግን መሰረታዊ የሆኑ ጉዳዮች ይኖራሉ። የፋይናንስ ጉዳይ ሁሌም የሚጠበቅ ነው። የኛ ትግል ምናልባት ስለ ምሁራን ስላነሱልኝ አቶ ስላለ በኋላ ላይ አነሳዋለሁ። የኛ ትግል ስለ issue የሚያወራ ብዙ ሰው ይኖራል። አንዳንዱ ጭራሽ issue ውን ማዳፈን ነበር ድሮ። አሁን issue ውን ማውራት ፋሽን ነው። አዎ አማራውን ተደርጎ ተደርጎ፣ practically ግን አንድ ወረቀት አዘጋጅልን ብለህ ነው ምናልባት 2 ዓመት ሙሉ issue የማይል ምሁር ይኖራል። በቃ አማራ በትምህርት ፖሊሲ የደረሰበት ችግር አለ አይደል? እኛ ፖለቲከኞች ነን። የትምህርት ባለሙያ ላንሆን እንችላለን። ለፖለቲከኛ የምናውቀው highlight ኡን ነው። ኢኮኖሚ ላይ highlight ኡን፣ security ላይ highlight ኡን ያለው በጣም detail ኦችን ግን ተጠምረው ወደ elite bargaining የሚሆነው የብሔራዊ ውይይት እንደ political elite ስንገባ ለመደራደር በየዘርፉ ያሉ ምሁራን ድጋፍ ያስፈልገናል። እነዚያን ነገሮች ለማድረግ እንኳን በ field ኡ በዘርፉ እኔ በግብርና ላይ፣ እኔ በትምህርት ላይ፣ እኔ በ security ላይ ይህንን አጥንቻለሁ በዚህ መንገድ ብለው የሚያመጣ አይደለም። እኛ አዘጋጅልን ብለን እንኳን ሊያግዘን የሚችል ሰው በጣም ጥቂት ነው። ከ field ኡ ካለው ስርዓት ጋር ተሞዳምዶ መሾምና ጥሩ ስራ ላይ መግባት፣ ጥሩ offer ኦችን ማግኘት፣ ጨረታዎችን ማግኘት ሊፈልግ ይችላል። የእኛ ኃይል ወጣቱ ነው። ወጣቱ ደግሞ ግማሹ ስራ አጥነት ያጠቃል፣ ግማሹ ይረዳል፣ አንዱ ልብ ነው።
ምናልባት አዲስ አበባ ላይ የአባላት መዋጮ የሚያወጡልን እኮ እዚህ ሊስትሮ የሚሰሩ የአማራ ልጆች ናቸው። ወርሃዊ መዋጮ አብን ቢሮ ተሰልፈው መጥተው የሚከፍሉት አናይም እኛ ባለሀብት የአማራ ተወላጅ። እኛ ግን የተበደለው አማራ ሁሉ እኛንም backbone ልንሆነው የሚገባ ብለን ባለሀብት አማራም በአማራነት ምክንያት ከፍተኛ ችግር ደርሶበታል። እኛ እንሟገታለን። ያ ባለሀብት ግን ምናልባት የቢሮ ኪራይ መጥቶ ላይከፍል ይችላል። ምናልባት በጣም ከፍተኛ ምስጋና የሚገባው ግን ትግሉን እዚህ ደረጃ ላይ እንዲደርስም የዲያስፖራው እገዛ ቀላል አይደለም። ከዲያስፖራው ግን ምን ያህል አማራ በውጭ ይኖራል፣ ምን ያህሉ የሚረዱ ብለን ስናስብ እነሱም ግን 5% ላይሞሉ ይችላሉ። በእነዚህ 5%ኦች ቢሆን ግን ቆመን ሰራተኛ ቀጥረን full time ደሞዝተኞች ኑረውን በርካታ ቦታዎች ላይ ቢሮ ከፍተን ስራ እየሰራ ነው። ምናልባት ሌላኛው factor የሰኔ 15ን ጉዳይ አደረጃጀታችን አጠቃላይ ሂደታችን የአማራውን ትግል ላይ ያሳረፈው አሻራ ቀላል ስላልሆነ እሱ ነገር ላይ ወደፊቱ ነገሮች ስላለበት ያልተጣሩ ነገሮች መጣራት ስላለባቸው እኛ ተጎድተን ወንድሞቻችን አጥተን ተባለ። እንደዚያውም ደግሞ ፖለቲካዊ ዱላም የተነሳ ነው፣ ኢኮኖሚያዊ ዱላም የትግል መቀዛቀዝን psychologically የተነሳ ነው። ግን በዛ incident እኛ ነው እነዛ ነገሮች ቀላል factor አልነበራቸውም። አብን በተለይ ሪፎርምን አድርጎ አንሰራርቶ እንዲፈርስ የሚፈልጉ አካላት ከፍተኛ በጀት በጅተውበት invest ተደርጎበት የተሰራን ስራ ተቋቁመን ሳንፈርስ ብዙ ጓዶቻችን እየታሰሩ እየተፈቱ ዛሬ ላይ ባለን የፖለቲካ ቁመና ላይ ለመገኘት ብዙ ዋጋ ከፍለንበታል። ህዝባችን ዋጋ ከፍለንበታል። እንደ ተቋም ግን በጣም ከፍተኛ ጥረት አድርገን survive አድርገን ከ survival አልፈን ደግሞ አሁን ባለን ጥሩ የምርጫ ቁመና ብዙ ስራዎችን ደግሞ በውስጥ እየሰራን አብዛኛዎቹ ነገሮች ቀደም ሲል ዶክተር አየነው እንደገለጽኩለት ምናልባት አንድ ሰው focus አድርጎ ጥያቄ ጠይቀኝ ብዙዎቹ የህዝብ ግንኙነት ስራ ስለሚያስፈልጋቸው እንጂ እንደ ፓርቲ ራሳችን ጥሩ ቁመና ላይ ለማስገኘት በርካታ ስራዎች እየሰራ ነው። መቀዛቀዝ ብሎ ነገር የለም። ግን ደግሞ ጉድለቶች ከፋይናንስ አንጻር፣ ከ resource አንጻር በብዙ ነገር ደግሞ መስራት እየፈለግን ያልሰራናቸው ያላከናወናቸው ትግሉን ከምንም በላይ ከፍ ማድረግ ሲቻል ያልተጓዝንባቸው ድክመቶች ግን አይኖሩም ብዬ አልከራከርህም። በጣም አሉ። እነሱን ለመቅረፍ የሁላችን ርብርብ ያስፈልጋል ብዬ ነው ማልፎ የሚሆን ጥያቄ ዶክተር አየነው። ሁለተኛውን ጥያቄ ባጭሩ ለመመለስ አንበሳ መድኃኒት በተመለከተ እና እንግዲህ የለብን ስራ ነው። ቀደም ሲል ስናገር እንደነበረው ልንሰራ የምንችለው ያንን ስናደርግ ሰንብተናል። በመግለጫም ከመግለጫም personal official ኦች እያገኘን የሚደውል ይህ ነገር ትኩረት እንዲሰጠው የሚመለከታቸውን ባለድርሻ አካላት እየተናገርን ነው። ከዛ ባለፈ ግን ህዝባችን አስተባብረን ራሳችን ታች ድረስ ወርደን በመስራት በኩል አሁንም ጥረቶችን እያደረግን ነው። ምናልባትም በስራ አስፈጻሚ ደረጃ ወስነን በቅርቡ ራሳችንን physically ወርደን ህዝባችን አስተባብረን ሊሰሩ የሚገባቸውን ስራዎች ለመስራት ዝግጁ እንደሆን ነው ገልጬ ማለፍ የሚፈልገው። ቀሪ ስራዎችን በዝርዝር እየሰራን ሲሄዱ ለህዝብ ይፋ የምናደርግ ስለሆነ የሚታዩ ይሆናል። የዶክተር አየነውን ጥያቄ በዚህ መልኩ ማጠናቀቅ፣ ምናልባት እርስዎ ከዶክተር አየነው በፊት የጠየቁኝ ጥያቄ ላይ መቀጠል
ያው መቀጠል ትችላለህ። ካልተመለሰ መጨረሻ ላይ
መልካም፣ ጥሩ ጥያቄ ነው። እንግዲህ መንግስት ቃል ከመጠበቅ ጋር እንግዲህ እንዳለመታደል ሆኖ የአፍሪካ ፖለቲካ፣ የኢትዮጵያ ፖለቲካ የሚባለው በተለምዶ ይሄ የአምባገነንነት ፖለቲካ ህዝብን የመሸወድ፣ የማታለል፣ የመጨቆን እንጂ በመርህ ደረጃ ለህዝብ ማድረግ የሚገባውን ምርጫን በአምባገነንነት አጭበርብሮ ማለት እንደሚቻል ስለሚያውቁ የህዝብን ቃል ማክበር አለማክበር እምብዛም ደንታ ቢስ ያደርጋል። የአፍሪካን ፖለቲከኞች፣ የኢትዮጵያን ፖለቲከኞች እንጂማ እኔ promise ያደረግኩትን ቃል ካልፈጸምኩ ህዝቡ በካርድ ሊቀጣኝ እንደሚችል እርግጠኛ ስለምሆን fair play ካለ fair ምርጫ የሚደረግ ያንን ቃል መጠየቂያ አለ ማለት ካላረክ ዋ የምትልበት ህዝቡ የራሱ እንጠሚልበት እኛም ፖለቲከኞች እኛም ነገር ተዋርግን አይ እንዲህ ካላረክማ እንዲህ አደርግሃለሁ፣ እንዲህ ካላረክ አልመርጥህም የሚልበት የምርጫው ስርዓት የዲሞክራሲ ስርዓት ገና ስለሆነ ያን ያህል ቃል በማክበር ባለማክበር ጉዳይ ላይ እምብዛም ደንታ ያለው ሆኖ አይገኝም። የማፈሩን ጉዳይ ከመጀመሪያው ጀምሮ የነበሩት ሂደቶች እንግዲህ ያው አንድ አባባል አለ በፖለቲካው ዓለም የተለመደ፣ መሪ የሚነግረን ፖለቲከኛ የሚነግረን ሲሆን ክፍል ነው። ፖለቲከኞች የስልጣን ጊዜያቸው ለማራዘም፣ ከነበረው ስርዓት የተሻልኩኝ ለማለት፣ ህዝባዊ ተቀባይነታቸውን ለማስፋት ብዙ ይላሉ፣ ብዙ ሊሉ ይችላሉ ወደፊትም። ዋናው ነገር ግን እነዛ ነገሮች ወደ ተግባር ይቀየራሉ ወይ? ተግባሩ የት አለ ብሎ የሚጠይቅ ህዝብ ያስፈልጋል። የሚጠይቅ ተፎካካሪ ፖለቲከኛ ያስፈልጋል። የፖለቲካ elite ይፈልጋል። ይህ መንግስት በእንደዚህ አይነት ነገር ተሞክሮ ተፈትኖ ወድቋል። ያለውን ያወራውን ሊያስቀጥል እንደማይችል እኛ አይደለም ይሄን የምንለው፣ ህዝብ ገምግሞ ደርሷል። በአዲስ አበባ ጉዳይ፣ በፍትህ ተቋማት ጉዳይ፣ በአማራ ክልል ጉዳይ፣ በተረኝነት ጉዳይ፣ አሁን ባለ መንግስት አስተዳደር ቅርጽ ላይ፣ በህገ መንግስቱ ጉዳይ፣ በብዙ ነገሮች ላይ የሚወራው የሚፈለገው እና በተግባር የተደረገው ተገምግሞ የታየ ነው። ከዚህ አንጻር እኛ ይህ መንግስት ምንም promise አድርጎ ይህን ማሳከል የሚል እምነት እና ይህ መንግስት በማመን ላይ የተመሰረተ የፖለቲካ አቋም የለም። ስለዚህ ምርጫ ሲደርስ አሁን ያለው ሂደት በአጠቃላይ እንዳለው በተባባል ነው እንደታሰበው ሀገሪቱ ትሄድበት እንደተባለ ነገርማ እኮ አሁን ላይ የደረስንበትን ተስፋ አስቆራጭ ሂደት ነው። ቀጣዩ ምርጫ በተመለከተ እንግዲህ ምርጫ የፍላጎት እና የምርጫ ጉዳይ ብቻ ሳይሆን የግዴታም ጉዳይ ስለሆነ አፍጥጦ መጥቷል። በሀገራችን ቢራዘምም ኮቪድ ምክንያት አሁን ይደረግ ነው። ይህንን ምርጫ ዲሞክራሲያዊ፣ ፍትሐዊና ሁሉን አሳታፊ process ኡም ደግሞ በጣም ጥሩ የሆነ እንዲሆን ለማድረግ የሁላችን ድርሻ አለ። ይህ አሁን ተጠባቂ ነገር እሱ ነው። እንደው ራስን ለማዘጋጀት ያህል 100% fair election እዚህ ሀገር ላይ እንዲደረግ እንሰራለን ነው እንጂ ይደረጋል ብሎ መደምደም ከወዲሁ አስቸጋሪ ነው። ግን ደግሞ ተቋማቱ ምርጫ ቦርድ፣ ፍርድ ቤቶች፣ እንግዲህ ፍርድ ቤቶች ምናምን አካባቢ ያለ ድክመት ሰሞኑን ታይቷል፣ እስካሁን እየታየ ነው። ይህን እንግዲህ ምርጫ ቦርድ ላይ እሱን ይህንን ምርጫ በትክክል ማስኬድ ካልቻለ፣ ከወገንተኝነት ነፃ ካልሆነ እያየነው እንሄዳለን። በእኛ በኩል ግን መተማመኛችን ህዝባችንና ትግላችን የምናደርገው ትግል ሰዎች በይሁንታ የሚሰጡን እንዲህ ብለው እኮ ምርጫውን ቢያጭበረብሩት እንዲሁ አናጭበረብረውም ብለው ነበር እኮ እንዲህ በቃ አደረጉ ብለን ቤታችን የምንገባበት አይደለም። እስካሁንም እዚህ ያደረሰን ትግላችን ነው። ያን አምባገነናዊ ስርዓት በህዝባችን በህዝባዊ እምቢተኝነት አልሆንም ከመመስረቱ ጀምሮ ተባብሮ ተሰባስቦ ያንን ስርዓት ገርስሰን የጣልንበትን ወደዛ እንዲሸሽም ያደረግነው ባይጠናቀቅም በራሳችን በአጠቃላይ በሀገሪቱ የፖለቲካ ችግር ምክንያት ማለት ነው። ሰው አሁንም ቢሆን መሰል ችግሮችን እዚህ ሀገር ላይ አምባገነን ሆኖ መቀጠል እንደማይቻል መሪዎቹን ፖለቲከኞች እንዲረዱ እንፈልጋለን። አይ መቀጠል ይቻላል ብለው ያንን የዜሮ sum ያን ዜሮ ድምር ውጤቱን የሚያመጣውን መንገድ ከመረጡት እኛ በመተማመን ላይ የተመሰረተ ትግል ወይ የፖለቲካ እንቅስቃሴ አይደለም የምናደርገው። አማራጫችን ይዘን ደግሞ እኛም ለአምባገነኖች የምትሆንማ ሀገር የለችም፣ ለአምባገነን ጀርባውን የሚሰጥ አማራ የለም ብለን ሁላችንም ተባብረን ትግላችን እንቀጥላለን። ቃላቸውን አከበሩ አላከበሩ ለሚለው ጉዳይ ላይ እንደዛም ደንታ የለንም። በዚህ መንገድ ነው የምናየው። ከአማራ ምሁራን ጋር ተያይዞ የተነሳው የእኛን ጥያቄ እንደዚህ ላጠናቅቀው። ከአማራ ምሁራን ጋር ተያይዞ የተነሳው ጥያቄ እንግዲህ እንደው hasty generalize ላለማድረግ የአማራ ምሁራን ጉዳይ እንደው የኢትዮጵያ ምሁራን ቢባልም ደስ ይለኛል። መድረኩ በጣም በአደባባይ ምሁራን በጣም የተሸፈነበት፣ ለህዝብ አሳቢ ምሁራን ደግሞ ብዙ ነው ሚዲያውን መድረኩን ምንም የማያገኙት፣ የሚታይ ሊታይ የማይሉ፣ ሲሰሩም ከሰሩ በድብቅ የሚሰሩ ወደ አደባባይ እምብዛም የማይወጡ የአደባባይ ምሁራኖች እምብዛም የማይታዩበት ተጨባጭ አለ። በተለይ ለውጡ ምናምን የተባለ ወቅት ወጣ ወጣ እየተባለ ነፃነት አለ፣ መናገር ይቻላል። መቼ የማይደረገው ወደ አደባባይ ለአማራውም ለኢትዮጵያም ብዙ ነገር ሊጠቁሙ ሊያሳዩ ትንሽ ሁኔታ የወጡ ምሁራን ነበሩ። ነገር ግን የመንግስት ባህሪ እየተቀየረ ሲመጣ እና የዚህ ሀገር ነገር ያው እንደሆነ ሲረዳ እንግዲህ ብዙ ምሁር አቅጣጫ ይጠቁማልና የውይይት ስራ ይሰራል እንጂ ራሱን ሀገር አድርጎ ለማስገባት እንግዳም ዝግጁ አይደለም። አብዛኛው ይኖራሉ እንዳልኩ፣ ግን ደግሞ ነገሮች መበላሸት ሲጀምሩ እንግዲህ ሁለት አይነት እንትን አካሄዶች አይተናል።
አንዳንዱ ትላንት በ TPLF ዘመን የነበረውን ነገር ሲደግፉ እንደነበሩት አንዳንድ አድርባዮች ይሄኛውንም ስርዓት በምሁራዊ ካባ ለመደገፍ መሞከርና በአምባገነንነት እንዲቀጥል አይነት የማድረግ እንቅስቃሴ የማሳየት አይነት አዝማሚያ ያላቸው ሰዎች በአንድ በኩል፣ በሌላ በኩል ደግሞ አይ እንደ ወደ መድረኩ የወጣ ነው እዚህ ሀገር የዲሞክራሲ ባህል እየዳበረ መጥቶ የመናገር ነጻነት የምሁራን አድባይ የሚሰማበት ሁኔታ የተፈጠረ መስሎን ነው እንጂ አምባገነንነት የሚቀጥል ከሆነማ ብለው እንደገና ተመልሰው ወደ ዋሻቸው የገቡ ምሁራን አሉና ከዚህ አንጻር እኛ የአማራው ህዝብ ላይ ውስጥ የአማራው ህዝብ ውስጥ እንዳለው ምሁር ብዛት እንዳለው professional ብዛት አብንን የተሳሳተ ሲመስላቸው በአደባባይም በጓዳም ለወዳጆቻቸውም ከመዝለፍ ባለፈ በጥሩ ሁኔታ መጥተው እናንተ ልጆች ወጣቶች ነን ብዙዎቻችን ከኛ የተሻለ academic experience ያለው ሰው ብዙ እንደሆነ እናውቃለን። የስራ experience ብዙ ያለ በመንግስት አስተዳደር ስልት ረጅም ዘመን የኖረ ብቻ ብዙ ብዙ የተሻሉ ወንድሞች እንዳሉ እናውቃለን። ለአማራው ህዝብም ነገ ነገ ወዲያ እኛ ትክክለኛ መሪዎቹ እኛ ብቻ እንመጥነዋለን ብለን አይደለም የምንኖረው። እኛ አምባገነናዊ ጭቆናን ለመገርሰስ የተነሳን ታጋዮች ነው። ህዝብን በማስተባበር በመስራት በማስተባበር ደግሞ በርካታ ምሁሮች እንዳሉ እናምናለን። እነዚያን እድሉን ያጡ ወንድሞቻችን systemic እና structural የሆነው ችግር አላሰራ አላንቀሳቀስ ያላቸውን በትምህርቱም በደህንነቱም በጤናም ያሉ ወንድሞቻችንን እንደ ፈንጂ እና ከንቱ ብለን ያንን አምባገነናዊ አማራ ጠልን አማራን በማንነቱ ምክንያት ከ system ያገለለውን ስርዓት ገርሰሰን ብለን ወገኖቻችን ወንድሞቻችን ወደፊት ለማምጣት የምንሰራ ሰዎች ነው። ከዚህ አንጻር ይህን በትክክል ተረድተው ሊደግፉን አይዟችሁ ሊሉንና እኛ ጋር እንቅስቃሴ ሊያደርጉ ዝግጁ የሆኑ እምብዛም ምሁራን አሉ ብዬ ለመናገር አልደፍርም። እንዲሁ የአማራ ልጅ ስለሆንኩ respect ለማድረግ ያክል እንደ በፖለቲካዊ ዲፕሎማሲ ቋንቋ ሁሎችም ባይባልም የተወሰኑት እያልኩ ላወራ እችላለሁ። ግን ሙሉ በሙሉ ሊባል በሚችል መንገድ የራሳቸውን ምክንያት እየያዙ እኛን ሊደግፈን የሚመጣ አካል ካለው ምሁር አንጻር እንደዛም ነው። ይሄ በአማራ ጨዋ ደንብ ስንናገረው ነው። ከረር አድርገን እንበለው ካልን ግን ከዚህም በላይ ግን survive እንዳናደርግ ፈተናም ሆኖ ሊመጣ የሚችልብን ምሁር ደግሞ በብዛት መኖሩን እናውቃለን። የውስጡ ጉዳይ ነው እያልን በሆደ ሰፊነት እኛ የተሻለ እንቻል በመስዋዕትነቱም በትግሉም ከፊት አለን ካልን መቻል የሚጠበቅብን እኛ ነን ብለን ደግሞ የምናልፈው በርካታ ጉዳይ አለ። እንደዚህ ነው የምናየው አቶ እሱባለው።
በጣም አመሰግናለሁ አቶ ጣይር። ይገባኛል የአማራ ምሁራን ጉዳይ፣ እናንተ ድርጅት ናችሁ፣ ገና የአማራውን ጉዳይ ይዛችሁ የምትንቀሳቀሱ ናችሁ። ሀብታም አይደላችሁ፣ ስልጣንም አትሰጡም። ስለዚህ ወደ እናንተ መጥቶ መስዋዕትነት ከፍሎ ያ ያስተማረውን ገበሬ ያ ያስተማረውን እናትና አባቱን ዛሬ ያለበትን ሁኔታ አይቶ መሪ ድርጅት አለ ብሎ በድርጅት ተሳትፎ ወይንም በራሱ መንገድ ሄዶ ያን መለወጥ የማይችል ምሁር በእኔ በኩል እጅግ በእውነት ጥሩ የሆነ እንዴት መግለጽ እንደሚቻል ጥሩ የሆነ አድርባይ ነው ማለት ይቻላል። ምክንያቱም አንድ ሰው በዝምተኝነት ወይንም ካለው ስርዓት ጋር ተው ማለት የማይችል ከሆነ፣ ድምፁን ማሰማት የማይችል ከሆነ፣ ወይንም ከለውጥ ኃይሉ ጋራ ሄዶ መምጣት የሚገባውን ለሀገር መምጣት ለወገን መምጣት የሚገባውን ውጤት ማምጣት ላይ ካልተሳተፈ እጅግ አስቸጋሪው እሱ ነው። ምክንያቱም አድካሚ ነው። ሲወቅስ ግን አጋጣሚ አግኝቶ ሲወቅስ ግን ወይንም በግል ሲወቅስ ግን ከሱ በላይ የሚወቅስ የለም። ያለውን ሁኔታ ሲተች ማለት ነው። እና ይሄ የአማራ ህልውና ጉዳይ ነው። የአማራ የህዝቡ ጉዳይ ነው። የአማራ ህልውና ተጠበቀ ማለት የኢትዮጵያ ህልውና አውቶማቲካሊ ተጠበቀ ማለት ነው። ምክንያቱም አንድ ኢትዮጵያን በደንብ አጥንቱ ውስጥ አስገብቶ ምንም ጥርጣሬ ውስጥ የማይገባ ወይንም የማይሸራረፍ አቋም ያለው በኢትዮጵያ ጉዳይ ላይ አማራው ነው። ይሄንን ህዝብ ከጎኑ ቆሞ ያ አሁን በኢኮኖሚ ደረጃ ስናየው ሰሞኑን የተመረቀ የተባለውን ስናይ የተመረቀውን ስናይ የሐዋሳውንና ባህር ዳሩን አማራ የሚባለውን ህዝብ የሚያስቆጭ ነገር እኮ ነው የሚታየው። የሚያስቆጭ ነገር ሁኔታ ይታያል። እና እንዲህ አይነት ነገር ያለበት ነው። አሁን ጥያቄ ወደ እንትን ልሂድ፣ አጠር አጠር እያልን ሰዓት ስለሌለን እንዲሁ ባጭር ባጭሩ ጊዜህንም ላለመያዝ እያንዳንዱም በአንዳንድ ደቂቃ ልትመልስልኝ ትችላለህ። ለፋኖ ያላችሁ ድጋፍ ምን ያህል ነው? ለአማራ ወጣትስ ያላችሁ ግንኙነት ምንድን ነው? እንዴት ነው?
መልካም፣ በአጭሩ ልመልሳቸው። እንግዲህ ከፋኖ አደረጃጀት ጋር ተያያዘ እኛ የአማራ ህዝብ በሙሉ ፋኖ ነው ብለን እናምናለን። ማለትም የአማራ ህዝብ በታሪኩ አራሽም ቀዳሽም ተኳሽም ሆኖ ነው የኖረው። ሁሉንም ስራ በየፈርጁ ይዞ ማለት ነው። በሀገር በተወረረች ጊዜ ነፍጡን አንስቶ ሀገር ሉዓላዊነት ያስጠብቃል። ጾም ጸሎት ሲያደርግ ይቀድሳል። ደግሞ በዕለት ተዕለት ኑሮው አርሶና ኮትኩቶ ይበላል። አሁን ላይ በእኛ ህዝብ ላይ ያለው ነገር ትክክል ይህንን ነገር የሚያሟሉ ወንድሞቻችን የማንኛውም አማራ ስነ ልቦና ያላቸው አካላት በተለመደው የአማራ ጨዋነትና ስነ ልቦና ለትግሉም ለሰርቶ ለማደሩም ፈጣሪውን ለመስራቱም ready ሆነን በድሮ ስነ ልቦናችን እንድንኖር እንፈልጋለን። ከአደረጃጀት አንጻር ግን የታጠቀ ኃይል informally ከመንግስት የጸጥታ ኃይል ውጭ ተደራጅቶ ልብ ለያዝልኝ እዚህ ጋር ማንኛውም አማራ በየቤቱ ታጥቆ የመኖር መብት አለው፣ መታጠቅ መብት አለው። ማንም አማራን ወገናችንን ነፍጡን እንዲያስወርደው አንፈራም፣ እንታገለዋለን። የሚያደርግ አካል ግን ያ የታጠቀ አካል ግን informally የ monopoly violence አምባገነን ሆነ ህዝብን የማይመርጠው ትክክልም አይሆን መንግስት በምርጫና በህጋዊ መንገዶች የፖለቲካ ትግል እያደረግን ያለን የ political institution በመሆናችን informal የወታደራዊ አደረጃጀት ፋኖን ከዛ perspective እንዳልከው እንደግፋለን። ሁላችንም ፋኖች ነን፣ አማራዎቹ ማለት ነው። በተለየ ሁኔታ ግን የተለየ ወታደራዊ ዝግጅት ህዝባችን ለሚገጥመው ችግር ወደፊት ወደ መንገድ ተደራጅተን ተዘጋጅተን ልንመጣ እንችላለን። አሁን ባለው ሁኔታ ግን የተለየ አደረጃጀት informal እንትን አንደግፍም። ቢኖር የሚባለው የ political dialogue ክርክር እንኳን ከአንተ ጋር ብናነሳ አብን ከዛ መስመር ፍጹም የተለየ አቋም ነው የሚኖረው። የተለየ ስለ በተቀናቃኝነት እንኳን ባይሆን በፖለቲካ አደረጃጀታችንና legal mandate ኣችን ስለማይፈቅድልን ያንን ማድረግ አንችልም እና ሊኖረን የሚችለው ግንኙነት ቀደም ሲል እንደነገርኩ በመደበኛነት የአማራ ህዝብ ራሱ እንደ ፋኖ ሆኖ የኖረበት የራሱ አተያይና ነባር ስነልቦና አለ። ያንን እናከብራለን፣ እንጠብቃለን። ራሳችን የዛ አካል ነን፣ ቤተሰቦቻችን የዛ አካል ናቸው። በተለየ ሁኔታ ያለ አደረጃጀት ግን አሁን ከቆምበት የፖለቲካ አጠቃላይ ሂደትም ሆነ ከአማራ ህዝብ ዘላቂ ጥቅም አንጻር አዋጭ ነው ብለን አናምንም። የተለየ አካሄድ ነው። ይህም በሰነድ ደረጃም በሁኔታ ትንተናም ለአጠቃላይ ካድሬዎቻችን ወይም እስከታች ላለ መዋቅራችን indoctrine አድርገናል። እንደዚህ ነው የምናየው። ከአማራ ወጣቶች ጋር ተያያዘ እዚህ አደረጃጀት በዋናነት በመሰረቱ የአብን ነው ተብሎ ይነሳል። በ positive ም በ negative የአማራ ወጣቶች ማህበር አጠቃላይ የሀገሪቱ ደረጃ አደረጃጀቶችን እኛ positive የምናየው በተቻለን አቅም እንደ ተቋም የምንደግፈው የኛው ወንድሞች የሆኑ ናቸው ብለን ነው የምናምነው። እንግዲህ የኛ የወጣት ሊግ አልመሰረትንም፣ እንደ አብን normal መዋቅር ነው ያለን። ከዛ ውጭ ባለው ግን የአማራ ህዝብ ጥቅም የሚሰራ ማንኛውም ተቋም ቅድም የምሁራኑ ጋር ሳወራ ስለ ምሁራኑ ሲናገር የተወሰነ የዘለልኩት issue የአማራ ምሁራን መማክርት የሚባል አንድ ተቋም አለ። ከሱ ላይ አሁን ያው እጥረቶች ቢኖሩበትም የራሱ የሆኑ ድክመቶች ቢኖሩበትም እንደ entity ግን የአማራ cause ይመለከተኛል ደግሞ የተሰባሰቡ የተወሰኑ ብዙዎቹ ምሁራን ለመያዝ ሞክሯል። በዘላቂነት ግን ስራዎች እየሰሩ እኛን በማገዝ advise በማድረግ ምክሮችን በማምጣት table እንድናደርግ የተለያዩ አካላት ጋር የምንደራደር በማድረግ አስተዋጽኦ የሚያደርጉ ምሁራን የማፍራት ተቋምን credit መንፈግ አልፈልግም። በዚህ አጋጣሚ እንደነዚህ ተቋሞች አማራ ወጣት ተቋም እንዲጠነክርና የተሻለ ቁመና እንዲኖረው እንፈልጋለን። አሁን ባለው ተጨባጭ ግን ያው ራሳቸውን ችለው እንዲንቀሳቀሱ ከመፈለግ አንጻር በእኛ በኩል ያለው ግንኙነት ያው እንደ ማንኛውም አማራ ከመደጋገፍ ውጭ በኛ ውስጥ ያለ አደረጃጀት አድርገን ግን entertain አናደርገውም። እንደዚህ ነው።
በጣም አመሰግናለሁ አቶ ጣሂር። ያው ግልጽ ለማድረግ ነው ተመልካቾቻችን፣ አብን የአብ እንቅስቃሴ እንትን እያደረግን ስለሆነ አብ የሚያከናውነው ወይንም መልሱ በእንደዚህ በሚነሱ ጥያቄዎች ላይ ምን አይነት መልስ እንዳለው በየጊዜው መግለጫ ታወጣላችሁ። ግን በተጨማሪም ደግሞ መገለጽ ያለባቸውን ህዝቡ የበለጠ አቋንትናችሁን እንዲያውቀው፣ የእንቅስቃሴያችሁን መስመር እንዲረዳው፣ በአማራ ህልውና ላይ ያለውን ሁኔታ አመለካከታችሁ ምን እንደሆነ እንዲገነዘበው ነው። ዛሬ እንግዲህ የአንተም እንግዳችን ሆነህ ይህንን ጥያቄዎችን ያቀረብነው እንጂ አማራ ወጣት እኔ አንድ በቅንጅት ጊዜ ወጣቱ ነው እናት አባቱን እንዴት ካርድ ማስገባት እንዴት መምረጥ እንደሚቻል ያስተምር የነበረው በራሱ ፍላጎት ወያኔን ለመጣል። ወጣቱ ለእናቱ ለአባቱ ለዛ እያረሰ ላስተማረው አባቱ ካርድ እንዴት እንደመግባት መጣል እንዳለበት ያስተማረው ወጣቱ እና ይሄ ወጣቱ የእናንተ አንድም መራጫችሁ ነው፣ ሁለተኛ ደግሞ አስተማሪም ነው። በየቦታው ላይ የካርድ አጣጣሉ እናንተ ምክንያቱም በምርጫ አሸንፈን ብአዴንን በምርጫ ወይንም እናንተ ብልጽግና በሉት፣ እኛ ብልጽግና ቁጥር ብልጽግና ኢህአዴግ ቁጥር 2 ነው የምንለው ባለው በድርጊቱ በምኑ ስናየው ወደ ብልጽግና የሚወስድ ሳይሆን እንደውም ጭራሽ ህልውና ጥያቄ ውስጥ የገባንበት ሁኔታ ስላለ ማለት ነው። እና ይሄ ወጣቱ ከብአዴን ካድሬነት ልትለዩት ይገባል የሚል ብዙ አመለካከቶች ስላሉ ከብአዴን ካድሬነት ከዛ ወጥቶ ለህዝቡን፣ ወገኑን፣ እናቱን፣ አባቱን ካርድ እንዴት እንደሚጣል፣ ካርድ እንዴት መውሰድ እንዳለበት፣ ምን ማድረግ እንዳለበት ይሄ ሙያ በልብ ነው ብሎ ሊሰራ የሚችለው ወጣቱ ነው። ወጣቱን ደግሞ ብአዴን እያሳደደው ነው በተለያየ መንገድ ማለት ነው። ፋኖንም ስንል ቅድም እንደገለጽከው የታጠቀ ዝም ብሎ ተደራጅቶ አባጓሮ የሚፈጥር አይደለም። በክፉ ቀን አገር ሲወረር፣ አገር ችግር ሲፈጠር መሳሪያውን እርሻውን ትቶ መሳሪያ አንስቶ የሚታገልና ለቁርጥ ቀን የሚነሳ ነው። ይሄንን አማራውን በልዩ ኃይል ማጠናክሮ ራሱን እንደ ሌሎች መውጣት ሳይሆን ፋኖ እንኳ በየግሉ ያለውን መሳሪያ እንኳ በማስፈታት ደረጃ የሚኬድበት ሁኔታ ስላለ እና እነሱን አሁንም በስር ላይ ያሉ እንዳሉ የነዛስ ደጋፊ ምን ያህል ነው? ህዝቡስ ብዙ እኮ ነው የሚያስበው። ህዝቡ ለምን ይነካሉ? በኤርትራ በረሃ ቆይተው የመጡ በርካቶች ሜዳ ላይ የተጣሉት ለትግል የወጡ እነዛን አብን እንዴት ነው የሚያቅፈው? እንዴት ነው ጥያቄያቸውን የሚያነሳው? ፍትህ ነው እንትን ያለው እየተጓደለ ያለው የሚለውን እንዲሁ ለማየት ያህል ነው። እና አንድ ጥያቄ ላንሳ፣ ሰዓታችን እየሄደ ስለሆነ ፍትህ መቼም የምትታገሉት ለእኩልነት፣ ለፍትህ፣ አጠቃላይ ለነጻ ሀገር ህዝባችን ከዳር ዳር በሰላም ቢጽፍም ቢናገርም በሰላም ወጥቶ ሊገባ የሚችልበት አገር እንዲኖረን ነው። ያ ከሆነ ህዝቡ ከበደል ነፃ እንዲሆን፣ በአማራነቱ ጥቃት እንዳይደርስበት፣ በአመለካከቱ ጥቃት እንዳይደርስበት ነው። ሁለት ነገር ላንሳ። በባልደራስ በእነ እስክንድር ነጋ ላይ እና በእነ አቶ ልደቱ ላይ የተከናወነውን፣ በእነ አቶ ይልቃል ላይ የተከናወነውን እንደው ግልጽ ያለ ነገር እኮ ነው። ምንም ጦርነት የላቸው፣ ሜዳ የላቸው፣ ውጊያ የላቸው፣ ምን የላቸው፣ በሐሳብ ብቻ ስለተሟገቱ ነው። እናንተ መትረፋችሁ ራሱ ይገርማል። እናንተ እንዴት እንዳተረፏቸው ማለት እነሱን ሰብስበው ሲያስገቡ እናንተንም የሆነ ግርግር የመፍጠር የማወናበድ ወሬም ተወርቶ ነበር። እና ነገ በእያንዳንዱ ቤት የሚያንኳኳ ነው። እና እናንተ በዚህ ላይ ያላችሁ አቋም ባጭሩ ምንድን ነው? በእርግጥ መግለጫ ላይ አውጥታችኋል ይመስለኛል፣ ግን ለህዝባችን ለተመልካቻችን በዚህ መድረክም ቢሆን መገለጽ ስላለበት ምንድን ነው ያላችሁ አቋም በእነኚህ ሰዎች ላይ? ተፈተው ተፈቷል፣ ላልተፈቱት ህግ ጉድለት፣ የፍትህ ጉድለት አለ እና የጥላቻ ስራ ነው እየተሰራ ያለው። ይሄ የጥላቻ ስራ እንዴት ታዩታላችሁ?
እንዴት መሰለህ፣ እዚህ ሀገር ላይ ቀደም ብሎ መግቢያው ላይ አንስተዋል እና የፍትህ፣ የነጻነት፣ የእኩልነት ትግል ነው። ያ ማለት ደግሞ አብን እንኳን የአማራው እኮ ሩቅ ያልሆኑትን ፖለቲከኞችን ቀርቶ ሌሎች ወንድሞች ኢትዮጵያውያን ሌላው ዓለም ላይ የሚኖረው አማራ በፍትህ እጦት እንዲሰቃይ አንፈልግም። ትግላችንም ይዛ ነው። ያ ከመሆኑ ጋር ግን አቶ እስክንድር ነጋ ላይ በአቶ ልደቱ አያሌው ላይ የቀረቡትን ክሶች በዝርዝር አውጥተን ተችተናቸዋል። መተቸት ብቻ አይደለም፣ በሀገሪቱ ፍትህ ተቋማት ላይና አጠቃላይ የዲሞክራሲ ስርዓት ግንባታ ሂደት ላይ ተስፋ አስቆራጭ ነው ያልነው ሂደት ነው። ትርክት ያንን የምንጠላውን ትርክት እኮ ነው በክስ መልክ የመጣባቸው የምንታገለውን ትርክት። የፍትህ ስርዓቱ የትናንትናው ዛሬ እየተደገመ እንደሆነ እዚህ ሀገር ላይ አሁንም ስንለው የነበረው እና ዛሬ የምንደግመው የእነሱ ክስ ያጠናከረልን ነገር ምንድን ነው? በቃ እዚህ ሀገር ላይ ዘላቂ የሆነ በ deliberative democracy ነው ሊፈታ የሚችለው ብለን ስለምናምን ያን አቋማችን ላይ እንድንጠና ነው ያደረገን። በእነዚህ ሰዎች ላይ የተፈጸመው ግፍና አሁንም እየተፈጸመ ያለው ለአብነት ያህል አቶ ልደቱን እኮ መውሰድ ይቻላል። በቀላሉ ማንም ኢትዮጵያዊ መመስከር የሚችለው ከ3 ጊዜ በላይ ፍርድ ቤት ተከሶ አንድን ሰው እንደገና ፖሊስ አልፈታም የሚልበት የፍትህ ስርዓት ምናልባት የዛኛው የ TPLF ዘመን እንኳን እንደዚህ አልታየም። ያኔ ችግር የለውም፣ ፍርድ ቤቱንም ራሱ ስለሚችሉ እንጂ ዲሞክራት ስለሆነ አይደለም። ግን እስከዚያ ድረስ ነው ነገሩ ተስፋ አስቆራጭ የሚሆነውና እኛ ባጭሩ እንደ ማንኛውም ፍትህ ፈላጊ ኢትዮጵያዊ ለፍትህ እንደምታገል ተቋም የሚሰራው ስራ፣ እየተሰራ ያለው ስራ፣ እስካሁን ያየናቸው ነገሮች በጣም አሳፋሪ ናቸው። አሁንም ለዘላቂ የሀገር ግንባታና ለምንፈልጋት ኢትዮጵያ ቀጣይነት እንዲህ አይነቶቹ ነውሮች፣ በፍትህ ተቋማት ለሚሰሩ ነውሮች ቢስተካከሉ በሚል ነው የምናየው። ግፉን ማንም ኢትዮጵያዊ ስለሚያውቀው እኛ ከዚህ የተለየ በዚህ በተለየ ቋንቋ አንገልጸውም። ወይም እኛ በሌሎች ነገሮች ስለምንታማ እንዲህ አይነቱን ግልጽ የሆነ ጥፋት፣ ግልጽ የሆነ ወንጀል መንግስታዊ ሸፍጥ ሸፋፍነን የምናልፍበት ሞራል የለንም። የሚነሳውና አሉባልታ ለዚህ ምንም የሚያሳየው የለም።
በጣም አመሰግናለሁ።
አመሰግናለሁ።
በእኔ በኩል እንግዲህ ዶክተር አየነው መስመር ላይ ነህ እስካሁንና ምናልባት አጭር ጥያቄ ካለህ፣ time ኣችን ሄደዋል። አጭር ጥያቄ ካለህ እድሉን ልስጥህ።
ያው ቅድም ካለው ተነስቼ ለመጠየቅ ብዬ ነው። በጣም ደስ የሚል መልስ ነው። አብን ወጣቶችን እንዳደራጀና ወጣቶች መሰረት እንዳለው ስለተናገረ ደስ ብሎኛል። ምንድነው ልጠይቅ የፈለግኩት፣ አብን በሰላማዊ መንገድ ተደራጅቶ የአማራን ሕዝብ ወደ ነጻነት ለማምጣትና በትክክል በሚወክለው የኔ በሚለው እንዲወከል የሚያደርግ ፓርቲ ነው ብዬ ነው የማምነው። የተደራጀው ከአማራ ማህፀን የወጡ ልጆች ናቸው ተደራጅተው እየሰሩ ያሉትና በምርጫ እንግዲህ አሸንፋለሁ ብሎ የሚያስበው ብአዴን ነው። ብአዴን ደግሞ የብአዴን ካድሬዎች ራሳቸውን የሚያታልሉት እኛ ድሮም ከተማ ላይ ድጋፍ የለንም፣ ድጋፍ ያለን አርሶ አደር ነው፣ አርሶ አደር ፓርቲ ነን እያሉ እንደዚህ ራሳቸውን የሚያታልሉበት መንገድ አለና ይሄንን ውሸታቸውን ራቁቱን ለማስቀረት አብን እንዴት ነው ወደ አርሶ አደሩ ገብቶ ሰርቷል ወይ? ይሄንን ለመጠየቅ ነው። እና
አቶ ጣሂር እንግዲህ በአጭሩ ይሄንና በተጨማሪም ማለት የምትፈልገው አጠቃላይ ነገር።
መልካም፣ አመሰግናለሁ። ዶክተር አየነው ጥሩ ጥያቄ ነው ያነሳው። በፖለቲካ አደረጃጀት እንግዲህ የኢትዮጵያ ፖለቲካ፣ የአማራ ፖለቲካ ትልቁ ችግር የገጠርና ከተማ ፖለቲካ ጉዳይ ሁለቱም በአንድ የማስኬድ አለማስኬድ ችግር ነው። በእኔ ባለችኝ ትንሽ ንባብ፣ ምናልባት እናንተ ወንድሞቼ ደግሞ ምናልባት ይደርሳችሁ አሊያም በተሻለ ንባብ የምታውቁት ይህ ትግል መጀመሪያ አካባቢ ከተማ ላይ መጥቶ መሆን ቻለ። ከዚያም በኋላ እንደገና ኢህአፓን መስርቶ ወደ አሲምባም ለመሄድ ሙከራ ሲያደርግ የተሻለ ነገር አልገጠመውም። በ TPLF ማንኛውም በምን ሴራ fail አደረገ። በራሱ የውስጥ አደረጃጀት ምን ይባላል እንግዲህ አብዛኞቹ ኢህአፓዎች ቀጥለው ተበታትነው እንግዲህ መስረት የቻሉት ግን ደግሞ ብአዴን ሊሆኑ የመጡ ሰዎች ከዛ በኋላ በሀገሪቱ በዚህ 30 ዓመት የመጣ ፖለቲካ ሙሉ በሙሉ ከተሜነት የተሸነፈበት የገጠር ፖለቲካ፣ በተለይም በብአዴን ያሉ ድርጅቶች ደግሞ በኢህአፓ ዘመን ከተማ እንደሚቀጥሏት እንደሄዱ መመለስ ያልቻሉ ሰዎቹ ተመሳሳይ ባይሆንም የትግሉ መንገድ የቀረበት እና ሜትሮፖሊታን የሆነ mentality የጠፋበት እና መደበኛ ፖለቲካ የከተማን ፖለቲካ ማሸነፍ ያልቻለበት፣ ከተሜነትን በፖለቲካ መድረክ የተሸነፈበት ነው ተብሎ ይደመደማል። እግረ መንገድ ለመግለጽ ያክል ነው። አብን ይህን perspective ያሉ ሰዎች አሉ። እንደተወሰነ share ስለማደርገው ነው ያመጣሁት። አብን እዚህ ነገር ላይ እንዳንሸወድ ወይም ደግሞ በትኩረት ማጣት እንዳናጣው በጣም ጥንቃቄ አድርገን ነው የምንሰራው። የከተማ ፖለቲካ ከምንም በላይ አስፈላጊ ነው፣ ወሳኝ ነው። የአዲስ አበባም የሌሎች ከተሞችን ጉዳይ የህዝቡንም social ትክክል በመረዳት በስርዓቱ መያዝ ይፈልጋል። ይህ ሲባል ደግሞ የገጠሩ ማህበረሰባችን ሰፊውን እንደተባለ በምርጫ ጊዜ ደግሞ መንግስት አጭበርብሮን አመንግቶን ማዳበሪያን ሰጥቶን እናደርገዋለን ብሎ የሚያስበው ሴት ደግሞ መዘንጋት ችላ ማለትም አያስፈልግም። ከዚህ አንጻር እኛ እንደተባለው እየሰራን ነው። እንደተባለው ግን በጣም ደግሞ ከባድ ጥንቃቄና ስራን የሚፈልግ area መሆኑን ከመክስ ከመመላለስ ባለፈ seriously እንደምንወስደውና እንደምናምንበት ለመግለጽ እወዳለሁ። በጣም ስራ መስራት ይጠበቅብናል። የሚቀሩ በርካታ ስራዎች አሉ፣ ይሰራል። ግን በአጭሩ በአሁኑ ሰዓት የኛ ትግል የገጠር ከተማ የሚባለው ነገር እና እስከ ወረዳዎች ድረስ እስከ ቀበሌ ድረስ መዋቅር አለ። Practically እኛ ገበሬዎችን እንደ ብልጽግና በዚህ እንደተሰበሰቡ በዚያ ወጡ በዚያ ግቡ የሚል አይነት የ show ስራ አንሰራበትም እንጂ እያንዳንዱ የአማራ ተማሪ ልጅ፣ የአማራ ተማሪ በዩኒቨርሲቲ ያለው፣ high school ያለው የማን ልጅ ነው? የአማራ ገበሬ ልጅ ነው። አጀንዳችን፣ issue ኣችን ጭቆናውና በዚህ ሀገር ላይ ያለው የፖለቲካ ብልሽት በእነዚህ ወጣቶች፣ በዩኒቨርሲቲ ተማሪ ነው አጠቃላይ እንዲገባ አድርገናል። ይህን understand አድርገናል። እነዚህ ልጆች ከየትም የመጡ አይደሉም። የዚህ የገበሬ ልጅ ናቸው። So የሚሆነው ከምርጫ ስትራቴጂ አጠቃላይ ሁኔታዎች ነገር ይዘት አንጻር ነገሩን በዝርዝር እናየዋለን። ግን የእነዚሁ ቤተሰቦች ናቸው ገበሬዎቹም እና እኛ የ communication እንትን gap አይፈጠርብንም ወይም issue ውን ወደ ቤት ውስጥ ወደ ገበሬው ማሳ ድረስ የማስገባት መዋቅራችን directly ገበሬውን ያገኘዋል፣ ይደርሰዋል። እንዲደርሰውም ደግሞ aggressive እንሰራለን። ግን ደግሞ ያን ያህል ደግሞ ሩቅ ነው የሚባል አይደለም። Cause ኡ በደንብ understand እንዲያደርገው የተለመደ መንግስት እንዳይሸውደው ህዝባችን እንጂ የኛው እኛ የገበሬ ልጆች ያው የኛ ሰዎች እንደገና መልሰን የምናናገራቸው እና እንደ የት individual ከወሰድክ እንኳን በስራ አስፈጻሚ ውስጥ ያለው ሰዎች የገበሬ ልጆች አይደለም። ያው መሀል አዲስ አበባ ላይ office ከፍተን headquarter ነው ከፊሉ ዞን ላይ ሆኖ ከፊሉ ወረዳ ላይ ይሁን እንጂ እንትኑ የ communication channel ኡም ሆነ አጠቃላይ ግንኙነታችን ከገበሬው ከህዝባችን የተነጠለ አይደለም። Area ው ግን serious ነው፣ serious ነው። በጣም መስራት የሚያስፈልግበት ነው። ትልቅ ጥቆማ ነው። እኛም ከምርጫ ስትራቴጂዎቻችን በጣም focus አድርገን የያዝነው area ነው። ስለ ጥቆማው አመሰግናለሁ። በእኛ በኩልም ግን ጥሩ ዝግጅት እንዳለ ገልጻለሁ። በመጨረሻም ግን ይህንን መድረክ አመቻችተው አቶ ባለው እንወያይ ስላደረጉ፣ ሀሳባችን ገበያ ላይ እንድናወጣ ስላደረጉን በጣም እያመሰገንኩ፣ ይህንን ፕሮግራም የሚከታተሉት እንግዲህ የትኛው target audience እንደሆነ አላውቅም። ምናልባት የምንጠብቀው እዚህ አውሮፓ አካባቢ ያሉ ወንድሞቻችን ናቸው የምናስበው። ዲያስፖራ አካባቢ ማንኛውም ኢትዮጵያዊ እንግዲህ በየትኛውም አጋጣሚ የሚከታተለው አብን በሀቀኛ ልጆች የተቋቋመ የፖለቲካ ድርጅት ነው። ምርጫ በሌለበት፣ ምንም በማይታሰብበት በምርጫ ካርድና ሳምሶናይት ይዘን ሱፍና ከረባት አስተካክሎ የሚወጡ ፖለቲከኞች ሳይሆን ትላንት ዕለት ፖለቲካ ማለት ምን ማለት እንደሆነ እድሜያችን experience ኣችን ብዙ ያልነበረን ጭቆና ከቤታችን፣ ከአካዳሚ፣ ከስራ፣ ከመምህርነት ከመያስወጣን ወጣቶች ተሰብስበን የመሰረትነው ድርጅት ነው።
በዚህም የአማራ ህዝብ ታማኝነት ተቀባይነት አግኝተን ብዙ ለውጦችን በ2 ዓመት ማምጣት ችለናል። እንደ ተቋምም እንደ ህዝባችን cause ችግሩ ከመብዛቱ ብቻ በአጭር ጊዜ መቅረፍ አልቻልንም። እያዘን ነው ይሄን የምንለው፣ በኩራት አይደለም የምንናገረው። እንደኛ ወኔ እንደኛ ተነሳሽነት ይህንን የ50 ዓመት ጭቆና በዚህ 2 ዓመት ገርፈን ጥለን እኛ መስዋዕት መሆን አይጨንቀንም ነበር። ያልቻለ መሆን አልቻለም። ጊዜ ይፈልጋል። ተጨባጭ እሱን አደርግም። በማንኛውም ሁኔታ እንተጋገዝ። እኛም እመኑብን እንደ ደረቁ አንላችሁም። ስለ አብን እንደ ዛሬ ግልጽ ያልሆነ ብናደርገው የምትሉትን comment እየሰጣችሁን፣ እየመከራችሁን፣ እየገሰጻችሁን እንደ ወንድም ግን ደግሞ ለአማራው ትግል practical የሆነ ስራ ያስፈልጋልና ይህንን የተደራረበ ጭቆና፣ ይህንን ዘመናት የፈጀ የህዝባችን በደል በተባበረ ክንድና በጣም በመሰባሰብ ስለሆነ ሊፈታ የሚችለው ሁሉም አካል በአብን ብቻ ሊፈታ አይችልም። ችግር በሚችለው ከጎናችን እንዲሆን እኛንም directly እንደ ተቋም ብቻ ሳይሆን የአማራን ትግል ወደፊት በመግፋት ዙሪያ ሁሉም በኩሉን እንዲወጣ ስል ነው አደራ ማለት የምፈልገው እንዳንድ ወጣት። አመሰግናለሁ አቶ ስባለ።
በጣም አመሰግናለሁ አቶ ጣሂር። ይገባኛል የሰዓታችን ጉዳይ ነው እንጂ ያልተነሱ ጥያቄዎች ነበሩ። አንድ እህት የሰዓቱ ጉዳይ ስላለ ያንን ማስተናገድ አልቻልንም። ከአማራ ክልል ተብሎ ከተከለለው ውጭ የሚኖረውን ኢትዮጵያዊ ጉዳይ አላነሳንም። የተለያዩ ሲደጋግሙ ሲነሱ የነበሩ ጉዳዮችን፣ የጭፍጨፋውን ጉዳይ፣ የዘር ጉዳዩን አላነሳንም። ባለፈው ከዶክተር ያዕቆብ ጋር አንስተነዋል በሚል ነው እሱን ያላነሳ ነው እና በቂ የሆነ ለዛሬ በቂ የሆነ በእውነቱ ለጥያቄያችን በቂ የሆነ መልስ ነው ያገኘ ነው። በቀጣዩ ዛሬ ብቻ ሳይሆን ተገናኝተን እንደዚህ ሀሳብ ተለዋውጠን የምንለያየው በቀጣዩም የምንገናኝ ስለሆነ ገና ትግሉ ምንም የተጨበጠና ገና ውጤት ላይ የደረሰ ባለመሆኑ ብዙ መለዋወጥና ብዙ ሀሳቦችን ማንሸራሸር ስለሚያስፈልግ የዛሬ እንትናችን የውይይት ፕሮግራማችንን በጥያቄ መልክ ነው ያሳለፍነው እና አቶ ጣሂር መሐመድ እጅግ እጅግ በማማ ስም እናመሰግናለን። እንግዲህ ማማ ማለት በአጠቃላይ ከፍታ መሆኑን የታወቀ ነው። አማራው ከከፍታው ወርዷል ነው የኛ እንቅስቃሴ፣ ወደ ከፍታው መመለስ አለበት። ምክንያቱም በተለያየ አቅጣጫ አማራው ተገፍቷል። ተገፍቶ ከማማው ላይ ወርዷል። ማማ ላይ ወጥቶ ነው አዝመራውን መጠበቅ የሚችለው፣ ሰብሉን መጠበቅ የሚችለው። ስለዚህ ይሄን አስመልክቶ አጠቃላይ አማራው እንትን ማለት አለበት በሚል በአጠቃላይ እናመሰግንሃለን። ድምጽ የሚረብሽ ድምጽ አለ ገብቷል ከቴክኒክ ክፍሉ አካባቢ መሰለኝ እና በጣም በጣም እናመሰግናለን።
Okay፣ እሺ፣
ለእንግዲህ አክብረህን ስለተገኘህ ድጋሚ እናመሰግናለን። ሰላም ሁንልን። መልካም ጊዜ። በእኛ በኩል እንግዲህ ሌላ ምስጋናችን ብቻ ነው፣ ሌላ የምንለው ነገር የለንም እና በርቱ።
አመሰግናለሁ አቶ ስባለ። መልካም።
አሜን አሜን። ተመልካቾቻችን በአጠቃላይ የምናከናውነው እንቅስቃሴ እንደዚሁ እንደምታዩት ነው። ስለዚህ ማማ ከናንተ የሚፈልገው አንድ ነገር ነው። የተወያየንባቸው ጉዳዮች ለሌላው አማራ እንዲደርስ ማድረግ። ይህ ነው እርዳታችሁ። ሁሌ የምንነግራችሁ የምናሳስባችሁ ማማ የእናንተ ነው፣ እናንተም የኛ ናችሁ። ስለዚህ ላልሰማ እንዲደርስ ላልሰማ እንዲሰማ ማድረግ የእናንተ ድርሻ ነው። ማማ ከፍታ ነው። አማራው ወደ ከፍታው ይመለሳል። ይሄ ነው ዓላማችን። ሰላም ቆዩ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽ